አንተ ቤት እኔ አንተ ፊት።
ትርጉም እንትን ላይ ማለት ነው።
እሺ።
Okay። እሱ የበረሃ ዛፍ ነው እሱ።
እሺ።
ወይራ የሚለው ደግሞ የነገድ አባቶችን ያመለክትና የወይራ
እኮ ወይራ የሚለው ግንድን ጨመርክበት። አኬ አሁን ግንድ
እኮ የወይራ ቅርንጫፍ ከተባለ ቅርንጫፍ ያለው በግንድ ላይ ነው። ችግር የለም።
ቅርንጫፍና ግንድ የተለያዩ ናቸው።
አያሳስብም። እና ቆይ ችግር የለም።
እንዴ እንዴት አያሳስብም? ኢየሱስ እኔ ግንድ ነኝ እናንተ ቅርንጫፎች ነው እየተባለ ቅርንጫፍና ግንድ አንድ ነው ትላለህ እንዴ?
ዮሐንስ 15 እና እሱንማ እናየዋለን ሄደን። እሱ ከዚህ ጋር አይገናኝም። አንተ ነህ ያገናኘኸው። እሱ
No፣ እሱ እኮ የተፈጥሮ የዛፍ ህግ እኮ ነው። ግንድ ሌላ ነው፣ ቅርንጫፍ ሌላ ነው።
አንተ ትክክል አይደለህም ያገናኘኸው። እሱን ላሳየህ ነው ሄጄ ደግሞ እዛ ላይ።
አዎ፣ ግንድና ቅርንጫፍ አንድ ነው እያልክ ነው። Okay።
እኔ ግንድና ቅርንጫፍ መቼ ነው አንድ ነው ያልኩት? እስቲ ንገረኝ እስቲ መቼ
ታዲያ አንድ ነው ካላልክ ግንድ ሚል የት አለ እዚህ ጋር?
አትጨቃጨቀኝ ኤፋ፣ ያላልኩትን እያልኩ ማለት ነው። እሺ፣ ከወይራው እሺ የነገድ አባቶችን ያመለክታል ይልና ወይራ ሙሉ በሙሉ እሺ የእግዚአብሔርን ሕዝብ ይወክላል። ሙሉ በሙሉ ምንንም ያመለክታል? የእግዚአብሔርን ሕዝብ ሙሉ በሙሉ። እያንዳንዱ በግለሰብ ደረጃ ሲሆን ግን ምን ተብሎ ይጠራል? በግለሰብ ደረጃ ሲሆን
አብራራ።
እሺ አንዴ ቅርንጫፎች፣ አንዴ ቅርንጫፎች፣ እሺ ቅርንጫፎች የማያምኑትን አይሁድ ያመለክታል። እዛ ላይ ያሉ ምን የሚሉትን፣ ምን ያሉትን?
ቀጥል፣ አብራራ፣ አብራራ።
ምን ያሉትን?
አክዬ እያነበብክ እያወራህ አንተ።
አይ ምን ያሉትን ቅርንጫፍ?
አንብብልኝ ነው እያልክ ያለኸው?
ምን ያሉትን ቅርንጫፍ?
ምንድን ነው ምን ያሉትን ቅርንጫፍ ማለት? አልገባኝም።
ቅርንጫፎች አለና የማያምኑትን አይሁድ ያመለክታል ይላል አይደለ?
ቅርንጫፎች የማያምኑትን አይሁዶች ያመለክታሉ። እኔ እናንተ ከ I think ሶስት ጊዜ ጠይቄ ሶስት ጊዜ ፈታ ነው መሰለኝ።
እነዚህ ምን የሆኑ ቅርንጫፎችን ነው ያለው?
እንዳነብልህ ነው የፈለግከው? በእጅ ጠቁመኝ እንዳነብ ከፈለግ።
No, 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 no። አይ እዚህ ጋር ቅርንጫፍ ብሎ የተገለጸው የቱ ጋር ነው? ምንድን ነው? ስለ የትኛው ቅርንጫፍ እያወራ ነው የምልህ እንጂ ቀጥታ እዚህ ጋርማ የለም እኮ።
እሱንማ አብራራው። ቆይ ቆይ ቆይ፣ የኔንማ ያብራራሁትን ልድገመው፣ ለሶስተኛ ጊዜ ልድገመው።
የተሰበሩትን ነው አይደለም?
ነገር ግን ከቅርንጫፎች አንዳንዱ ቢሰበሩ ያለው እነዚህ ከቅርንጫፎቹ አንዳንዱ ቢሰበሩ ያለው አይሁዳውያንን ነው።
ስለዚህ አሁን የማያምኑ የተባሉ ቅርንጫፎች የተሰበሩትን ነው አይደለም?
እንዴ እሱን በተደጋጋሚ እየተናገርኩ አልነበር እንዴ?
የተሰበሩትን ከሆነ የተሰበረ ቅርንጫፍ በክርስቶስ ተብሎ ይነገርለታል አይነገርለትም?
Okay፣ እሱ ደግሞ ምን አለ መሰለ እዚህ ጋር መልካም እነርሱ ካለማመን የተነሳ ተሰበሩ ይላል።
ትክክል።
ካለማመን የተነሳ ምን አሉ? ምን አሉ?
ክርስቶስን ስላልተቀበሉ በክርስቶስ መሆን አልቻሉም።
ቆይ ቆይ ቆይ፣ ተሰበሩ በል እስቲ አንዴ።
እየቀለድክ ነው?
አይደለም፣ እየቀለድኩ አይደለም። ጌታን እየቀለድኩ አይደለም።
ከየት ነው የተሰበሩት?
ተሰበሩ ከግንዱ አይደለ የተሰበሩት?
ከየትኛው ግንድ?
አሌሉያ፣ አለቀ ማለት ነው ውይይቱ።
ማለት ምን ነው ያለቀ?
ከወይን ግንዱ።
አይ ሃሌሉያ።
ከወይን ግንዱ፣ ከወይን ግንዱ ተሰበሩ። በቃ አለቀ። ጌታ ኢየሱስን አንተ ልብህ ያውቀዋል እኮ። አለቀ። ተሰበሩ ይላል አይደለ? ተሰበሩ። ከምኑ ተሰበሩ? ቅርንጫፎች ናቸው ተረጎምን። ከግንዱ ተሰበሩ ባለማመን የሚለውን ተረጎምን። እንደዛ እኮ ነው። አኬ ጌታን አንተ አውቀህ ነው እኮ።
ኧረ እባክህን አንዴ ስማ እስኪ። አንዴ።
አውቀህ ነው ጌታን።
ኧረ በቅዱስ ሚካኤል እንዲህ ብለህ ለማሳመን አትሞክር። የተቆረጡት ከጥንትም ጀምሮ ግንዱ አለ ነው አይደለ? ከብሉይ ኪዳንም ጀምሮ ግንዱ አለ የለም?
አለ። የእኔ ትምህርት እሺ።
እሺ፣ የተቆረጡት ከዛ ነው አይደለም?
ከየት?
ከብሉይ ኪዳን ጀምሮ ከመጣው ግንድ።
አዎ፣ ግንዱ አልተቀየረም። እውነት ነው። ከዛ
እሺ፣ ከግንድ እሺ፣ ቆይ አንዴ። ከዛ ተቆረጡ። ከዛ የተቆረጡት በክርስቶስ ስላልሆኑ ነው ወይስ አይደለም?
እሱን ባለማመናቸው ምክንያት።
ስለዛ እኮስ በክርስቶስ ስላልሆኑ ወይስ አይደለም?
ክርስቶስን ባለማመናቸው ምክንያት።
እኮስ ይህ ማለት በክርስቶስ ስላልሆኑ ነው ወይስ አይደለም?
No, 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 no፣ ከግንዱ አልተቀየረም ካልክ ከግንዱ ጋር የነበሩ አብረው የመጡ እኮ ናቸው። የኪዳን ህዝቦች እኮ ናቸው።
አንዴ ቆይ አንዴ።
ልዩነታችን እኮ እሱ ጋር ነው አክዬ።
አንዴ፣ በክርስቶስ መሆን ማለት በሐዲስ ኪዳን ክርስቶስን ማመን ነው አይደለም? ወይም ክርስቶስን መቀበል
ኧረ በአዲስ ኪዳን ትላለህ። ይኸው እያመጣሁልህ ጥቅስ እኮ ሮሜ 11 ጌታ ይባርከው ሐዋርያው ቅዱስ ጳውሎስ እኮ ብትንትና አድርጎ አስረዳህ እኮ አኬ።
ኧረ በጌታ ስም እየቀለድክ ነው።
ጌታ ኢየሱስን፣ እውነት ጌታ ኢየሱስን እንደዚህ እኮ አለ እኮ ሐዋርያው ቅዱስ ጳውሎስ ምን አለ? መልካም እነርሱ ካለማመን የተነሳ ተሰበሩ አለ። ኧረ ምዕመናን ልብ አድርጉ እዚህ ጋር።
ተሰበሩ። ከየት ነው የተሰበሩት እኮ ነው የምልህ።
ከግንዱ ነው፣ ከግንዱ።
እሺ ቆይ አንዴ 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 አትቸኩል። ከወይራው ነው አይደለም? ከወይራው ነው ወይስ አይደለም?
ከግንዱ እያለን እናውራ።
ማለት ከወይራው አይደለም ነው?
No, አሁን ወይራ የሚለው ከላይ እኔ እናንተ ተርጉመን መተናል። Okay፣ ምን ተረጎምን? ቅርንጫፍ የሚለው እነሱ እንደሆኑ፣ የበረሃ ወይራ የተባለው እነሱ እንደሆኑ መጣን። አሁን ስለ አንድ ዛፍ አለ፣ ስለ ዛፍ ነው
አንድ የሮሜ 11 ላይ አውጣና እሱን እስቲ ያሳየኝ።
ሮሜ 11 እኮ ነው እያነበብኩ ያለሁት አባዬ።
አንዴ አንዴ፣ ዛፍ የሚለው ከወይራ የተለየ ነው ወይ?
የተለየ አይደለም። ማን የተለየ ነው አለ?
ስለዛ ወይራ የሚለው ማነው? ዛፍ የሚለው ወይራ ነው አይደለ?
ቆይ ቆይ ቆይ፣ አሁን ስለ ወይራ አይደለም የምናወራው።
አንዴ ተው አንዴ።
ቆይ ስለ እሱ አይደለም።
ቆይ ቆይ አንዴ።
አክዬ
የተለየ አይደለም። ቆይ ቆይ፣ ችግር ስለሱ ነው። ዛፍ የሚለው ወይራ ነው አይደለ?
ቆይ ስለ እሱ አይደለም የምናወራው፣ ስለ እሱ አይደለም።
ስለሱ ነው እኔ እያወራሁ ያለሁት። አንዴ አንተ እየወሰንክልኝ ነው እንዴ? እኔ እኮ እኔ የማወራውንማ አትወስንልኝ። አንዴ፣ ወይራ የሚለው ዛፉን ነው ብለኸኛል አይደለም? ወይም ግንዱን ነው አይደለም? ነው ብለኸኛል። አሁን ልቀይረው ነው ሀሳብህን?
አክዬ አክዬ።
ወይራ የሚለው ዛፉን ነው አይደለም? ቆይ፣ ዛፍ ያለው ወይራውን ነው አይደለም?
ይኸውልህ አክዬ፣ አንድ ቅርንጫፍ የሚለው እኮ ልመልስልህ።
መጀመሪያ መልስልኝ። መጀመሪያ መልስልኝ ኤፊ፣ ወይራ የሚለው ዛፍ ነው ወይስ አይደለም?
አክዬ፣ አሁንም እየመለስኩልህ ነው። ይኸውልህ።
አንዴ መልስልኝ መጀመሪያ፣ ነው ወይም አይደለም ብለህ።
እኔ መጠየቅ አያስፈልግም። ቆይ leading question Leading question አያስፈልግም አክዬ፣ ልመልስልህ።
ነው ወይም አይደለም ብለህ መጀመሪያ።
እኔ በነገራችን ላይ አሁን የምጠይቀኝ ጥያቄ እኮ ያነበብነውን ክፍል ነው መልሰህ እየጠየቀኝ ያለው። ይሄ መስቀለኛ ጥያቄ እኮ አይደለም እየጠየቀኝ ያለው።
ስለዛ ወይራ የሚለው ዛፉን ዛፍ ብሎ የሚጠራው ወይም ግንድ ብሎ የሚጠራው ወይራውን ነው አይደለም?
እሺ፣ አሁን ልናገር እኔ አኬ።
ነው ወይም አይደለም በለኛ።
Leading question አልመልስም እኮ አልኩ እና ላወር ልመልስ።
ቅድም እኮ ነው ብለህ ነበር። አሁን ስታስበው ደግሞ ምን ሊያመጣብኝ ነው ብለህ ነው ወይስ ምንድን ነው?
ጌታ ኢየሱስን አይደለም። No, አይደለም። No፣ ሁለት ለይተህ No, አይደለም።
ጌታ ኢየሱስን አይደለም። No, ሁለት ለይተህ ጌታ ኢየሱስን አይደለም።
ነው ልልህ ነው። አይደለም ልልህ አይደለም።
No, ሁለት ለይተህ ጌታ ኢየሱስን አይደለም።
Mute አድርግ። Jesus አኬ፣ አሁን mute አድርግና አንድ ጊዜ ስማኝ።
አቤት። አይ፣ ምኑን mute አደረኩት ኤፍሬሜ? ስጠይቀው mute አድርጎ ማለት ጀመርክ። አንዴ እስኪ ይህንን መልስልኝ እንጂ።
No, አይደለም።
ወይራ ዛፍ የተባለው ወይራ ነው አይደለም?
ወይራ የተባለው እኮ እሱን ልመልስልህ።
እሺ።
አኬ፣ አሁን ወይራ የተባለው ዛፍ ነው አይደለም ይለኛል አኬ። አኬ መስቀለኛ ጥያቄ አይደለም እየጠየቀኝ ያለው። Okay፣ ወይ ደግሞ የሆነ አዲስ ሀሳብ አይደለም። መጽሐፍ ቅዱስ አንብብልኝ እያለኝ ነው። መጽሐፍ ቅዱሱን አነብለታለሁ። አኬ ትክክል ነው፣ እኔ ምለውም ትክክል ነው። እንዴት ነው ትክክል የሆነው? ቅርንጫፍ የሚለውን እኔና አኬ አይሁዳውያን ነው ብለን ፈታን። የበረሃ ወይራ የተባለውን ደግሞ የበረሃ ወይራ የተባለውን አሕዛብ ናቸው ብለን ፈታን። ትክክል ነው። ከዛስ በኋላ አኬ እየጠየቀኝ ያለው ወይራ የሚለው ዛፉን ነው አይደለም ይላል። Of course 24ን እኮ ማንበብ አለብህ። ይሄ እኮ እንትን እኮ አይደለም እየጠየቀኝ ያለው አኬ።
የበረሃን ወይራ አይደለም ግን ያልኩት እኔ
እኮ የተለየ መሆኑን ለማስታወቅ ነው። እኔ እኮ የተለየ እንደሆነ እንዲታወቅልኝ ነው የበረሃን ወይራ mention ማድረገው። የበረሃ ወይራ የሚለው
ራሳቸው እነሱ የበረሃ ወይራ የተባሉት ራሱ መጥቶ የገቡበት ወይራ አለ አይደለ?
አዎ አለ። ሁለቱም ወይራ እንዳትቀላቅልብኝ።
ወይራ ችግር የለም። ያ ወይራ ነው ዛፍ የተባለው።
እሱን 14 24 ላይ እንደዚህ ይላል እኮ፣ አንተ በፍጥረቱ የበረሃ ከነበረ ወይራ ተቆርጠህ ይላል። Okay፣ በፍጥረቱ የበረሃ ወይራ ከነበረ ተቆርጠህ እንደ ፍጥረት ሳይሆን በመልካም ወይራ ከገባህ ይላል። በመልካም ምን ወይራ ከገባህ፣ ይልቁንም እነዚያ በፍጥረታቸው ያሉት ቅርንጫፎች በራሳቸው ወይራ እንዴት አይገቡም? አሁን ወይራ የሚለው ሁለት ነው። አንደኛው የበረሃ ወይራ የሚለው አህዛብ ነው። ሁለተኛ ደግሞ ወይራ የሚለው እነዚህ ቅርንጫፎቹ ተቆርጠው የበረሃ ወይሩ ደግሞ የገባበት ወይራ የተባለው ሁለቱ ነው፣ የተለያየ ነው። ስለዚህ ሁለቱ አንድ ላይ ሳይቀላቀሉ እናያቸው አኬ።
ስለዛ መልካም ወይራ ዛፍ የተባለው መልካም ወይራ ነው አይደለም?
ያ መልካም ወይራ ነው የሚለው እኛ እያወራን ያለ ነው ስለ በረሃ ወይራና ስለ ቅርንጫፍ ነው አኬ እያወራን ያለነው።
አይደለም። የበረሃ ወይራ የተባለው እሱ አህዛብ ነው። አሁን እነሱ ራሱ መጥተው የሚጨመሩበት ግን መልካም ወይራ የተባለው እሱ ግንዱ እሱ ነው አይደለም?
አዎ፣ ተቆርጠው ከራሳቸው ወይራ ተቆርጠው።
ችግር የለም። መልካም ወይራ የተባለው ግንዱ መልካም ወይራውን አይደለም?
ግንዱ መልካም ወይራ 14 24 ላይ እኮ መልካም ወይራ ይላል።
ነው፣
ገባችሁበት እነሱ ወጡበት እኮ ይላል።
ና ና ና ና ና ና ላሳይ።
ነገር ግን እኔ እናንተ የምናወራው ስለ በረሃ ወይራ ነው።
መልካም ወይራው ግንዱ መልካም ወይራ የተባለው ከሆነ ይህ ወይራ የተባለው ምን እንደሆነ ላሳየ። ይታያል።
ስለዚህ የኔን
ና ና ና ና፣ ከወይራ ይልና፣ ልክ ከወይራ ይልና ምንን ያመለክታል አለ?
እሺ ቀጥል።
ወይራው ግንዱ ምንን ያመለክታል አለ? ወይራውን ዛፉ።
እና ምንድን ነው አልገባኝም። Point የኔን ነው እያጸናህልኝ ያለው ትክክል ኤፍሬም እያልክ?
ዛፉ ወይም ግንዱ ምንን ነው የሚያመለክተው አለ?
ጠጋ አድርገውና ላንብብልህ። ምንድን ነው የምታነበው? አዲሱ መደበኛ ትርጉም ነው የምታነበው?
አዎ፣ ያው ይሄ እዚህ ጋር ኤፍሬም ከወይራው ይልና ያመለክታል አለ።
ላንብብልህ። እሺ። ያ ማንበብ ትችላለህ፣ ማንበብ ትችላለህ።
እኩስ ምንን ያመለክታል?
አኪ አሁን እጅ ላይ አይደል እንዲ ያለው? እኔ እየተቆራረ በ half ነው እያሳየኝ ያለው። ለምን አታነበውም? ይሄ እንደዚህ ነው የሚያመለክተው ይላል ኤፍሬም። ትስማማለህ ወይስ ተስማማም? ለምን አትልም?
ከወይራው የሚለው ምንን ያመለክታል አለ? አሁን አንተ እንዳልከው በቃ ክርስቶስ ነው ክርስቶስ ነው በክርስቶስ ላይ ነበሩ ብለህ እንደዛ በዛ ደረጃ እንትን ማለት አንችልም። ምንድን ነው አለ? ከወይራ የሚለው የነገድ አባቶችን ያመለክታል። ምንን ያመለክታል? የነገድ አባቶችን።
ቆይ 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 ቆይ፣ የትኛው? ቆይ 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 ቆይ፣ ስለ የትኛው ወይራ ነው የሚያወራው?
መቼስ የነገድ አባቶች እየተባለ አህዛብ ናቸው አትለኝም።
ቆይ ቆይ፣ ስለ የትኛው ወይራ ነው የሚያወራው? ከፍ ብለህ አንብበው።
መልካም፣ ሁለት አይነት ወይራ ነው ያለው።
ከፍ ብለህ አንብበው። ቆይ ከፍ ብለህና አንብበው። Okay።
ይኸው እስኪ ይኸው የኬቱ ጀምር አንብብና እስኪ የተሳሳተ ነገር ካለ ይኸው አሳየኝ።
ከፍ ብለህ አንብበው።
የቱ ጋር ላድርግ?
ነው ከአንድ ከ11 17 የሚለው አለ አይደለ? ከእሱ ጀምረህ አንብበው። Okay።
ይኸው አንብብ፣ ይኸው።
አንብበው። አንተ አንብበው። እኔ ጋር እየተቆረጠ ነው፣ ግማሹ ነው አሁን የሚታየኝ።
ኧረ እባክህ እኔማ አሳየው እኮ።
እሺ እንደዚህ ይላል። ይኸውልህ 17 ጀምሮ ቆይ፣ ቀረብ አድርገው።
የተለየ ካለ አንብብና አምጣ። አንብብ።
ቆይ ከቅርንጫፎቹ ይልና ከአይሁዶች ወገን የሆነ ግለሰብን ያመለክታል። የበረሃ ወይራ፣ እሺ፣ የበረሃ ወይራ ከአሕዛብ ወገን፣ እሺ፣ ክርስቲያን የሆኑትን ያመለክታል። እሺ እኔ እናንተ እንደፈታ ነው ቅድም ማለት ነው። እሺ ከተጣበክና ምንድን ነው የሚለው? ይህን ማድረግ ምንድን ነው የሚለው? ከተጣበክና ነው ምንድን ነው? ጠጋ አድርግልኝ እስኪ። ከተጣበክ ልክ ነው አይደል?
ከተጣበቅና
ከተጣበክና፣ okay። ከተጣበክና ይህን ለማድረግ እሺ የተለመደው መንገድ ተከትሎ እሺ ከበቀለው መልካም ዛፍ የተቆረጠውን፣ okay፣ መልካም ዛፍ የተቆረጠውን ቅርንጫፍ ወይም ቀንበጥ፣ okay።
ምንን አለ ከላይ ጀምሮ?
ስለዚህ የተቆረጠው ይኸው እንደውም
የተለመደውን
ከመልካም ዛፍ የተቆረጠውን ይላቸዋል አይሁዳውያን።
የተለመደውን
እንዴት ነው okay አሁን ኤፍሬም ትክክል አይደለም የምትለው? ኧረ ስለ እግዚአብሔር ስለ ሕሊና Okay።
አንዴ አንዴ ምንድን ነው? ምንድን ነው? አንዴ ኤፍሬም።
ከዛፉ የተቆረጠው ይኸውልህ አይሁዳውያን ናቸው እኮ ይላል።
ትክክል ትክክል ነው። ቀጥል። እና እኔ ምን አልኩኝ?
ስለዚህ ልክ ነኛ እኔ ካዲያ የዚህ ውይይት
ይህ ዛፉ ምንድን ነው የሚለውን እኮ ነው ያሳየው። ምን ለምንድን ነው አንተ ራስህን አልተሳሳትኩም?
ዛፉ ኢየሱስ ነው።
አንዴ አንዴ ቆይ አንዴ አንዴ ኤፍሬሚ፣ አንተ አልተሳሳትኩም የሚለውን በሰዎች ፊት ለማሳየት ያህል ብቻ ብለህ አንዴ አንዴ ካልሆነ አንዴ አንብበውና ዛፉ ኢየሱስ ነው የሚል አምጣልኝ።
ዛፉ እኮ ጌታ ኢየሱስ ነው። እኔ ያው እግዚአብሔር ምስክሬ ነው። አይደለም አይደለም።
እዚህ ውስጥ
ውይይታችን እኮ አለቀ።
አምጣ። ይኸው ዛፉ ኢየሱስ ነው የሚል አምጣ።
ስለዚህ እኔ የወይን ግንድ ነኝ ያለው ኢየሱስ ኢየሱስ አይደለም እያልክ ነው እንዴ?
እሱ ጋር ሄደን እናያለን። አንተን ያገናኘኸው ከዚህ ጋር እኮ ዛፉ ምንድን ነው አለ።
ኦ ይሄ ክፍል ኦ ኦ ኦ ኦ ስለዚህ ቆይ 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 ቆይ፣ ስለዚህ ያኬ ካለማመን የተነሳ እነሱ ተሰብረው ወጡ የተባለበት እናንተ ደግሞ ገባችሁበት የተባለው ዛፍ ኢየሱስ አይደለም እያለ ነው።
ዛፉ ምንድን ነው አለ። ዛፉ ምንድን ነው አለ።
አኬ ኦ Okay።
ወጡ የሚል እሺ፣ ወጡ ወጡ የሚለው ቆይ አንዴ አንዴ ከፈለክ ጠይቀኝ።
ስለዚህ
ቆይ አንዴ ኤፍሬም፣ እየጮክ ታወራለህ ግን አትሰማም። አየህ ኤፍሬም፣
እየሰማው ነው እኮ አንተ ስታወራ።
እሺ ከፈለክ ጠይቀኝ እኔን። ወጡ የተባለው ከየት ነው? ወጡ የተባለው ከየት ነው? አስቀድሞ የኪዳን ህዝብ ነው። Okay፣ አይሁዳውያን የኪዳን ህዝብ ናቸው።
አንተ ከመጠየቅ በፊት እኔ ልደምድምና አንተን መልስልህ።
አንዴ ቆይ አንዴ፣ ከኪዳን ህዝብነት ይወጣሉ። ወይራ የተባለው ይኸው በአዲሱ መደበኛ ትርጉም አሳየው። ወይራ የተባለው ዛፍ ነው ብለኸኛል። ይህ ዛፉ ምንን ያመለክታል አለ? ኢየሱስ ነው አይደለም፣ ኢየሱስ ነው። የነገድ አባቶችን ያመለክታል። ለምንድን ነው የነገድ አባቶችን ያመለክታል ያሉት መሰለ እነዚህ ፕሮቴስታንት ወንድሞች?
ገብቶኛል። ሳትጀምረው ሳትናገር ንገረህ።
ቆይ አንዴ ቆይ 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 አንዴ አይ ችግር የለውም።
ገብቶኛል። እነሱ ለምን እንዳሉ አትናገረው፣ እኔ ልንገርህ ለምን እንዳሉ።
እኔ ቆይ አንዴ አንዴ አየህ
አትበለው አንተ፣ እኔ ልንገርህ ለምን እንደዛ እንዳሉ ልንገርህ። እኔ ገብቶኛል።
አንዴ አንተማ ኢየሱስን አልክ እኮ እና ከዛ በኋላ አንዴ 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 ጥሩ ነው ጎበዝ ጎበዝ።
ቆይ አዎ፣ የእምነት አባቶች በክርስቶስ ኢየሱስ አምነው ነው የዳኑት። እሱን አታምንም እንዴ?
አይ፣ እሱ አሁን የተናገርከውን ነገር የእምነት አባቶች በጌታችን በኢየሱስ አምኖ ነው የዳኑት የሚለው አያከራክረንም። አይዞህ እሱ ላይ ምንም ጥያቄ የለኝም።
ስለዚህ ስለ እሱ ነው የሚያመላክተው ወይ ዛፉን አንተ ከኢየሱስ ለመንጠቅ ለምን ፈለክ?
ለምን አንዴ አንዴ እባክህ አንዴ ቆይ አንዴ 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 ቆይ እባክህን አንዴ ቆይ ቆይ አንዴ ዛፍ ብሎ ሲናገር በል ቅዱስ ጳውሎስ እዚህ ክፍል ላይ አንዴ እባክህ
አኬ ሰሙ የምትባለው ልጅ ምን አይነት ባለጌ ሰው ነህ አንተ? ኧረ እባክህ ተው አንተ ክርስቲያን ስነ ምግባር ይኑር።
አንዴ
ኧረ ተው።
ማንን ነው?
ሰሙ የሚባለው ልጅ በጣም ባለጌ ልጅ ነው።
አይ መሀል ላይ
ደንቆሮ እያለ ይሳደባል comment ላይ ታውቃለህ። Mention አድርጎ
ኧረ ተው Please
ቆይ አንዴ መሀል ላይ ቆይ አንዴ
ስርዓት አይኖርህም እንዴ?
አትሳደብ። ይሄ ብልግና ነው።
ሰሙ ምን አይነት ባለጌ ሰው ነህ?
ቆይ አንዴ እንጨርስ።
ኧረ ኤፍሬም ትልቅ ሰው ነህ፣ ተው እንዴ!
በስራ ሄድናለሁ እያልክ የተከራከርክ ደግሞ ደንቆሮ ብለህ ትሳደባለህ።
አንተንም ያህል ይሳደባል እንዴ? ስለሆንክ ነዋ የነገርኩ ማንነትህን።
ሰሙ mute አድርግ።
አስጨርሱኝ አንዴ።
ጭራሽ ሮሜ 11 የማይለውን ነገር ይላል ብለህ ፍጥጥ ትላለህ እንዴ?
አንዴ ሰሙ ሰሙ mute አድርግለት
ኤፌሶን ዝም በይ።
አንተን አሁን በስራ መንግስተ ሰማይ የምትገባው?
ለአኬ። ቀጥል አኬ።
አንዴ ልጨርስ። እሺ።
ይቅርታ አክዬ፣ ይቅርታ። Mention አድርጎ ደንቆሮ ይለኛል ታውቃለህ።
አይ፣ ችግር አንዴ እሺ ቆይ።
ቀጥል አንተ።
እሺ። አሁን ምንድን ነው አይሁዳውያን እንዳልኳችሁ የኪዳን ህዝብ ነው። Okay፣ የኪዳን ህዝብ ነው። አባቶች ለእነርሱ ናቸውና ብሎ እዚሁ ሮሜ ላይ አስቀድሞ ተናግሯል ቅዱስ ጳውሎስ ሮሜ ምዕራፍ 9 ቁጥር 5 ላይ አባቶች ለእነርሱ ናቸውና ክርስቶስም በስጋ ከእነርሱ መጣ፣ እርሱም ከሁሉ በላይ ሆኖ የተባረከ አምላክ ነው ይላል። በስጋ ከእነርሱ ነው የመጣው ትክክል ነው። ወደ ገዛ ወገኖቹ መጣ የተባለው ወደ እነርሱ ነው፣ ትክክል። አባቶች ለአይሁዳውያን ናቸው፣ አዎ። ስለዚህ በዚህ በአባቶች በኩል የመጣ የኪዳን ህዝብ አለ። ይህንን እንደ ወይራ ዛፍ አድርጎ ያስቀምጠዋል። ማን? ቅዱስ ጳውሎስ። አሕዛብንም ደግሞ አሁንም የነሱ side ደግሞ የበረሃ ብሎ ደግሞ ያስቀምጠዋል ወይራነቱን የአሕዛብን ሲሆን አያችሁ፣ የበረሃ ወይራ ዘይትን የማያፈልቅ ዘይት የሌለው ከኪዳን ህዝብ ውጭ የሆነ ማለት ነው። Okay፣ ከኪዳን ህዝብ ውጭ የሆነ የራቀ። እነዚህ ደግሞ ግንድ የተባሉት ምንን ያመለክታል? እንደውም በአጠቃላይ የእስራኤልን ህዝብ ያመለክታል ነው የሚለው። ግንድ የሚለውን እንደ አጠቃላይ አባቶችን ያመለክታል ይልና እንደ አጠቃላይ ህዝቡን ያመለክታል ይላል። ህዝብን ለማመልከት ይህንን ቃል ተጠቀመ ቅዱስ ጳውሎስ። ስለዚህ በዚህ በኪዳን ህዝብ ውስጥ የመግባትና ያለመግባት ጉዳይ አለ። አሁን በዚህ በኪዳን ህዝብ ውስጥ ለመግባት ሰው ማመን አለበት። አናምንም የሚሉ ካሉ ግን ከእግዚአብሔር ከኪዳን ህዝብነትም ይወጣሉ፣ ሐዲሱን ኪዳን ሳያገኙት። ሐዲሱ ኪዳን ፍጻሜ ነው። የብሉይ ኪዳን አስቀድሞ የነበረው ኪዳን የእርሱ አዲስ ኪዳንን አደርጋለሁ ብሎ እግዚአብሔር ተናግሮ ነበር። አዲሱን ኪዳን የሚያገኙት ሰዎች ሲያምኑ ነው። አዲሱ ኪዳን የሚገኘው በክርስቶስ ነው። በማን ነው? በክርስቶስ። እንዴት ከተባለ በክርስቶስ በመሆን። የማያምኑ አይሁዳውያን ግን እዚህ ክፍል ላይ በክርስቶስ ይሆናሉ ተብሎ አልተነገረም፣ ወይም በክርስቶስ ናቸው ተብሎ አልተነገረም። ከተነገረ እኔ እየጠየቅኩ ያለሁት ሁለት ጥቅስ አይደለም፣ ሶስት ጥቅስም አይደለም። For that matter አንድ ጥቅስ ነው። አንድ ጥቅስ ብቻ ነው። በክርስቶስ ያሉ ተብሎ ግን የማያምኑ። በተቃራኒው በነገራችን ላይ አሁን አዲሱ መደበኛ ትርጉምንም ባሳይህ ዮሐንስ ወንጌል ምዕራፍ 15 ላይ ያለውን ቁጥር 2ና ቁጥር 6ን ሲያብራሩ እውነተኛ ያልሆኑ አማኞች ብሎ ነው የሚያስቀምጣቸው። አይሁዳውያን ብሎ አያስቀምጥም ጭራሽ የለም። አንተ ነው ያልከው። አሁን ይህንንም የሚያስቀምጠው ምን ብሎ ነው? እውነተኛ አማኞች ያልሆኑ። ትልልቅ የፕሮቴስታንት scholar ኦችንም ላሳይ ይችላለሁ። Bible Hub ላይ ገብታችሁ እዩ። የሮሜ 11 ማን ይቅርታ፣ የዮሐንስ ወንጌል ምዕራፍ 15ን ትርጓሜ በምን መልኩ ነው የሚያብራሩት? ፍሬ የማያፈራውን የሚለው እውነተኛ ክርስቲያንማ ፍሬን ያፈራል። ስለዛ እነዚህ አዎ ክርስቲያን ናቸው፣ ግን ሐሰተኛ ክርስቲያኖች፣ እውነተኛ እምነት የሌላቸው እንጂ ብለው ነው እንጂ አሁን አንተ እንደምትለው አይሁዳውያን ብሎ ያብራራ እኔ at least እኔ አላጋጠመኝም። ሊገኝ ይችል ይሆናል አላቅም። በጣም ብዙ ተፈልጎ ግን እኔ ግን አላጋጠመኝም። አዲሱ መደበኛም ቢሆን እውነተኛ አማኞች ያልሆኑ አለ እንጂ አይሁዳውያን አላለም። Okay፣ አይሁዳውያን አላለም። በግን በእኔ ያለውን የሚለው አገላለጽ በዮሐንስ ወንጌል ምን ስለሆነ? ክርስቶስን የተቀበለ ስለሆነ ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉት ግን በስሙም ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። ስለዛ በእኔ ያለውን meaning እኔን የተቀበለ እንደማለት ነው። እኔን የተቀበለ እና ከዛ አንጻር ልንመለከተው ይገባል። እዚህ ላይ ጥያቄ ካለ ጠይቀኝ፣ አሊያ ግን ወደ ቀጣይ ወደ ሌላ ማለፍ እንችላለን።
እሺ፣ አይ እኔ እዚህ ላይም እኔም ሀሳብ ልስጥና ጥያቄ ሳይሆን ምንድነው፣ okay ዮሐንስ 15:1 ላይ የተናገረው በእኔ ያለው ቅርንጫፍ የማያፈራው ያለው እስራኤላውያንን ነው። እሱ ሮሜ 11 ላይ ሐዋርያው ቅዱስ ጳውሎስ በጣም በዝርዝር አስቀምጦታል። ግንዱ አንድ ነው፣ ዛፉ አንድ ነው። Okay ያ ደግሞ ተያይዞ የመጣ ነው። ቅድም እንዳልነው የተመረጡ ህዝቦች ናቸው፣ የእግዚአብሔር ህዝቦች ናቸው፣ የበኩር ልጆች ናቸው። So እነሱ ክርስቶስን ኢየሱስን ባለማመናቸው ምክንያት ከዛ ግንድ እንደተቆረጡ ነው ኢየሱስ እየተናገረ ያለው። ሐዋርያው ቅዱስ ጳውሎስም እሱን ሲያብራራ መልካም እነርሱ ካለማመን የተነሳ ተሰበሩ ይላል፣ ቅርንጫፎቹን ማለት ነው። ስለዚህ መጀመሪያ ምን አምነው ነው የገቡት? ተሰበሩ ነው የሚለው። Already ግንዱ ላይ የነበሩ ሰዎች ናቸው። ባለማመናቸው የተነሳ ግንዱ ላይ አልተጣበቁም ሳይሆን ተሰበሩ ይለናል ሐዋርያው ቅዱስ ጳውሎስ። ስለዚህ ሳያምኑ ግንዱ ላይ ነበሩ ማለት ነው። ያ ማለት ያው የኪዳን ህዝቦች ስለነበሩ፣ የእግዚአብሔር ህዝብ ስለነበሩ፣ የበኩር ልጅ ስለሆኑ እሱን የሚያመላክት ነው። በእሱ ላይ የነበሩ ናቸው። እነሱ ግን ያው በክርስቶስ ኢየሱስ ማመን ነበረባቸው። ባለማመናቸው ምክንያት ተቆረጡ እያለ ነው ሐዋርያው ቅዱስ ጳውሎስ። እና ስለኛ ደግሞ ፍጥረት እየነገርን እኛ ደግሞ ፍጥረታችን ሳይሆን በመልካም ወይራ እንደገባን ይናገራል። እነሱ እንደወጡ ባለማመናቸው ምክንያት ይናገራል። ስለዚህ በእኔ ያለው የማያፈራውን እያለ እዛ ጋር የሚያወራው እስራኤላውያን ነው። ምንም ጥያቄ የለውም፣ የሚያሻማ አይደለም። ሌላው እንግዲህ ምንድን ነው የሚለው ቀጥሎ እዛው ላይ እኮ ዮሐንስ 15 ይሄን ካለ ቀጥሎ እኔ በእናንተ ብኖር እናንተ በእኔ ማፍራት አላችሁ ብለዋል። ስለዚህ እንግዲህ እኛ በክርስቶስ ከኖርን ክርስቶስ በእኛ ስለሚኖር ማፍራት አለን፣ አለማፍራትም አንችልም። ከሱ ከኖርን ማናፈራ ከሆነ already እኛ ከቅርንጫፉ ላይ ያለን አይደለንም ማለት ነው። So በተነሳንበት topic በጣም ርቀን ሄደናል። ግን ያኛው ክፍል የሚያስረዳው ይህንን ነው። ሐዋርያው ቅዱስ ጳውሎስ 11 ላይ በደንብ በዝርዝር ያስቀምጠዋል። እውነተኛ አማኞች
በክርስቶስ እስቲ በክርስቶስ የሆኑ የሚል አለ ኤፍሬም። እንደውም መሀል ላይ ገባው በጣም ይቅርታና፣ እስቲ ሮሜ 11 ላይ በክርስቶስ የሆነ የሚል አሳየኝ።
Okay። ስለዚህ እኔም ጥያቄ እጠይቅሃለሁ ማለት ነው።
ኧረ በደስታ፣ ችግር የለም። እሱን ኤፍሬም እኔማ ጥያቄ ይቀበላል።
እዚህ ክፍል ላይ
በክርስቶስ የሆነ የሚል አንዴ መጀመሪያ አሳየኝ።
Okay። እኔ ምን ብሎ አኬ ጠየቀኝ መሰላችሁ? አይ
መጀመሪያ ትመልስልኝ ኤፍሬም፣ በክርስቶስ የሆነ
አይ ጥያቄን እያስታወስኩ አኬ ምን ብሎ ጠየቀኝ መሰላችሁ እያልኩ እያስታወስኩ እኮ ነው ጥያቄ።
አይ ችግር አይ አጭር ጥያቄ ስለሆነ አጭር
በክርስቶስ ስለመሆናቸው ምንድን ነው ማስረጃ ብሎ ጠየቀኝ። አኬ አንድ ጊዜ ትልቁ ላይ ላድርግና ካሜራዬን
አይደለም ለመሆናቸው ማስረጃ ምንድን ነው አላልኩም። አየህ፣ ጥያቄውን ላስታውሳችሁ ያልከው straw man ለመስራት ነው። እኔ ያልጠየቅኩትን እንደጠየቅኩ አስመስለህ በራስህ እንትን ትለውና እሱን ለመምታት ትሞክራለህ።
ደግመህ ጠይቅ።
እንደዛ አይደለም፣ straw man ሳይሆን ይኸውልህ የመጣንበት ዋናው ምክንያት ምንድን ነው? በእኔ ያለውን ቅርንጫፍ ነው ያለው ኢየሱስ። እኔ ደግሞ ያልኩት ምንድን ነው? ሰው በጌታችን በኢየሱስ ካላመነ በክርስቶስ ያለ ተብሎ አይነገርለትም ብያለሁ።
እሺ።
አንተ ደግሞ ሳያምኑም በክርስቶስ ያሉ ተብሎ ይነገርላቸዋል የሚል ሙግት ነው ይዘህ የመጣኸው። ስለዚህ አሁን በክርስቶስ ያሉ ተብሎ የተነገረበትን ጥቅስ ስጠኝና መጀመሪያ ጥቅሱን እኔ ላንብብልህ። በክርስቶስ ያሉ የሚለውን።
Okay፣ አሁን ላብራራ። ጥያቄ ጠይቀኸኛል። አሁን ሰምተዋል፣ እኔም ሰምቻለሁ። ላብራራ። ስለዚህ ምን ይላል? ብትመካባቸው ግን ስሩ አንተን ይሸከምሃል እንጂ ስሩ አንተን አይሸከምም።
አይ ቆይ፣ ይህንን እንደዚህ አይነት ነገሮችማ ከቅድም ጀምሮ እኮ አወራን ኤፍሬም። አሁን ጥቅሱን ደግሞ ስጠን እስቲ። ከቅድም ጀምሮ አውርተን የለ ጥቅስ ደግሞ ዝም ቆይ no፣ አይ አይደለም።
ኧረ ስለ እግዚአብሔር ኧረ ስለ እግዚአብሔር ጥቅሱን እኮ መልስ እየመለስኩ
ቆይ ቆይ ቆይ፣ አይ ቆይ አንዴ፣ በክርስቶስ ያሉ የተባለበትን ጥቅሱን ስጠኝ ካለ መጀመሪያ። ቆይ ቆይ አንዴ፣ እንዲህ የሚል ጥቅስ የለም ከሆነ ጥቅሱ የለም ግን እኔ ስረዳው እንደዚህ ነው እያልክ ከሆነ መጀመሪያ ጥቅሱ የለም በለኝና ከዛ በኋላ ሀሳብ ጥቅሱን መጀመሪያ ጥቅሱን ንገረኝ።
ጥቅሱ አለ፣ ጥቅሱም ይኸውና።
ቁጥር ስንት ላይ ነው ያለው በክርስቶስ ያሉ የሚል?
Okay። 20 ቁጥር 20፣ 11 20፣ ሮሜ 11 20።
ቁጥር ስንት ነው? እሺ፣ እንዲህ ይላል። መልካም፣ እነርሱ ካለማመን የተነሳ ተሰበሩ፣ አንተም ከእምነት የተነሳ ቆመሃል።
Okay፣ ቆይ፣ ቆይ።
ፍራ እንጂ የትዕቢት ቆይ አንዴ አንዴ ቆይ አንዴ፣ አለ ስላልክ ጥቅሱን ይኸው እናንብበውና እስቲ ይስሙት። በክርስቶስ ሳያምኑ ግን በክርስቶስ ያሉ ተብሎ የተነገረላቸው ህዝቦች አሉ ስለሆነ ያልከው በክርስቶስ ያሉ የሚል ጥቅስ አለን ያልከኝ ቁጥር 20 ላይ እንዲህ ነው የሚለው፣ መልካም፣ እነርሱ ካለማመን የተነሳ ተሰበሩ፣ አንተም ከእምነት የተነሳ ቆመሃል፣ ፍራ እንጂ የትዕቢትን ነገር አታስብ ይላል። እስቲ የቱ ጋር ነው ሳያምኑ በክርስቶስ አሉ ተብሎ የተነገረበት ክፍል እዚህ ላይ አለ?
እሺ ቆንጆ።
ጥቅስ የለም ብለህ ብትጀምር አይሻልም ኤፍሬም?
Okay፣ ውይይት ነው የፈለግከው ወይስ ረብሻ ነው? ጥቅስ አምጥቻለሁ እኔ አሁን ጥቅሱን አንብበሃል። አመሰግናለሁ አኬ ስላነበብክ። እነሱ ካለማመን የተነሳ የሚሉት ማንን ነው ያላመኑት?
የት አለ ጥቅስ ላይ በክርስቶስ አይ broski።
አይመልሰውም። ጌታ ኢየሱስን 1300 ሰዎች ይውላችሁ አይካ አይመልስም። ይሄንን በፍጹም። አሁን ማይመለስ ጥያቄ ብዬ የምጠይቃቸው ጥያቄዎች አሉ አደለ?
አንዴ አንዴ
አሁን ማይመለስ ጥያቄ ጀምሬያለሁ።
አንዴ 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 ኤፍሬም፣ ፖለቲካን እኔ ላይ አይደለም የምትሰራው።
ማይመለስ ጥያቄ ቁጥር 1 ካለማመን የተነሳ የሚሉት ማንን አለማመን ነው? መልስ አለ?
አንዴ ቆይ ሰማኝ። ይህንን እኮ ቅድም ጠይቀኝ።
አሳፍረኝ። እኔን 1300 ሰዎች በጉጉት እየጠበቁ ነው መልስህን።
አንዴ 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 ቆይ አንዴ እባክህ።
ከአለማመን የተነሳ አሉት ማንን አለማመን ነው?
አረ በቅዱስ ሚካኤል አንዴ እባክህን ዝም ብለህ እንደዚህ ትጮኻለህ። አሁን ባለፈው አረ እባክህን እንደማይመለስ በምን አወክ?
አይመለስም። ስሙ እሺ፣ ቀጥል። አይመለስም።
በምን አወክ እንደማይመለስ? ቅድም እኮ ጠይቀህኝ የመለስኩልህን መልሰህ ጠይቀህ 1300 ሰዎች አያችሁ አይመለስም ትላለህ። ቅድም ጠይቀኝ የመለስኩትን imagine የመለስኩትን ቆይ አንዴ አንዴ ቆይ አንዴ።
ጎበዝ። ስለዚህ አሁን ልትመልሰው ነው ማለት ነው ደግመህ። እሺ።
አሁን እንደዚህ እያልክ ያለው ለምን መሰለህ ኤፍሬም? በክርስቶስ ያሉ የሚለውን ጥቅስ አምጣ ስላልኩ ጥቅስ ስለሌለ አያችሁ አይመልስም ምናምን ብለህ እኔን ወደዛ shift ልታደርገኝ ስላሰብክ ነው።
ነግሬያቸዋለሁ። ለዘላለም አይመልሰውም።
አንዴ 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 እባክህን፣ ኧረ ልመልስ ስለሆነ እንደው እንዳታፍር እንደው አንዴ ጸጥ በል።
ለዘላለም። ቀጥል። እሺ።
አሁን ቆይ አንዴ አንዴ please አንዴ አንዴ መሀል እንዳትገባ አንዴ።
መልስና አሳፍረኝ። እሺ።
ለዘላለም አይመልሰው። ምን እንደዚህ አይነት አገላለጾች ምን መሰላችሁ? Okay፣ ከእነሱ ጋር ስለሆነ አሁን እያወራ ያለው 1300 ሰው እያልክ ስለሆነ እያወራ ያለው እንደዚህ አይነት አነጋገር ለምንድን ነው? የተጠየቀውን ጥያቄ ጥቅሱን ስለሌለ ስላጣው እንደው በቃ ወደ እኔ አዙሮት እኔን ወደ መጠየቁ ለመግባት ያህል ነው። እና እኔ እናንተ ወንድም ደግሞ አላሳፍራችሁም ነው። ምን እያለ ነው? መልካም እሺ፣ እነርሱ ካለማመን የተነሳ ተሰበሩ። እነሱ ካለማመን የተነሳ ተሰበሩ። እነማን? አይሁዳውያን። አይሁዳውያን ባለማመናቸው ምክንያት ከወይራው ዛፍ ከእግዚአብሔር ሕዝብነት ተለዩ። ማንን ስላላመኑ? በክርስቶስ ስላልሆኑ ወይም ክርስቶስን ስላላመኑ። በክርስቶስ ቢሆን ሰው፣ okay፣ በክርስቶስ ሰው ቢሆን እሺ ምን ይሆናል? የእግዚአብሔር ሕዝብ ውስጥ ይጨመራል። ግን በክርስቶስ ባለመሆናቸው፣ ክርስቶስን ባለማመናቸው አስቀድሞ ከመጣው ከዛ ግንድ ላይ የተስፋው ሕዝብ ያ የኪዳን ሕዝብ ከዛ ከኪዳን ሕዝብ ላይ፣ ይቅርታ፣ ከኪዳን ሕዝብ ውስጥ ተቆርጠው ይወጣሉ። አለቀ። አሁን ወደ ጥያቄ ልመለስ። አንተ አይመለስም ሺህ ሦስት መቶ ሕዝብ ምናምን ብለህ ያረክበትን ቆይ አንዴ የጮህክበትን ይኸው መልሻለሁ።
ቆይ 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 ካለማመን ቆይ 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 ካለማመን የተነሳ ቆይ ቆይ ካለማመን የተነሳ ተሰበሩ ይላል።
ቆይ አንዴ መልሻለሁ፣ አልመለስም ግን ቆይ አንዴ አዎ፣ አይሁዳውያንና ቆይ አንዴ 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 ይኸው ነገርኩህ እኮ ከወይራው ዛፍ ላይ።
ከምን ከምን ላይ ነው የተሰበሩት? ከምን ላይ ነው የተሰበሩት?
ከዛፍ
ከወይራ ዛፍ ላይ ተሰበሩ። ከወይራ ዛፍ ላይ ተሰበሩ። ያ የወይራ ዛፍ ኢየሱስ ነው አይደለም?
ያ የወይራው ዛፍ አዲሱ መደበኛ ትርጉምህ ያንተ ቆይ አንዴ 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 ግሪክ ትችላለህ?
አይደለም። ቆይ ቆይ ቆይ፣ አዲሱ መደበኛ ትርጉም አለ። ገና ግሪኩ ላይ ሁሉ እንሄዳለን። ያ ቆይ ያ ይሄኛው ተሰበሩ የሚለው የወይራ ግንዱ ክርስቶስ ነው አይደለም?
ግሪክ ትችላለህ? አውጥቼ ላስነብብህ? አውጥቼ ላስነብብህ ትችላለህ? ግሪክ?
ነው ግሪክ በእንግሊዝኛ ምን ችግር አለው? ይችላል። Bible Hub ላይ እንግሊዝኛው ይፈታዋል አይደል?
አንዴ በቃ ግሪክ ግሪክ እኮ ሰው አይ እንደሚችል ሰው ግሪክ አንበል።
እንደዛ አይደል የምንጠቀመው እንደ Bible Hub? ግሪክ አንተም አትችልም፣ እኔም አልችልም። ግሪኩ በእንግሊዝኛ ሲተረጎም ግን እኔም እችላለሁ እንግሊዝኛ፣ አንተም ትችላለህ።
በቃ እሺ በቃ ችግር የለም። በቃ የማንችል ከሆነ ቆይ አንዴ እንደ smart ምናምን act አናድርግ።
አንተ
ቅርጽ ማብዛት አይጠበቅብንም። ግሪክ ምናምን እያለን እዚህ ላይ ያለው ቆይ አንዴ ቆይ አንዴ ይኸውልህ፣ ቆይ አንዴ ኤፍሬም አንዴ አልችልም።
ምንም አዎ ግሪኩን እና No, no, no፣ አንተ ግሪክ የምታወራው ግሪክ ችለህ ነው እንዴ? ላናግርህ አሁን ግሪክ ልጠይቅህ ታውቃለህ?
አይ አይ እኔ አልችልም አልችልም። እኔ ይኸውልህ ቆይ አንዴ ቆይ አንዴ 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 ግሪክ ቆይ ቆይ
በቃ ምን ግሪኩ በእንግሊዝኛ ስለሚተረጎም እንችላለን። አሁን personal እንትኑ ሲያቅት ቆይ ቆይ ቆይ፣ ለምንድን ነው ትልቁ ላይ ያደረጋችሁት?
አንዴ ኤፍሬም አንዴ እሺ ኤፍሬም አንዴ ይኸውልህ ግሪክ የሚባለው መቼ መሰለህ?
እኔ ጥያቄን አልጨረስኩም። አሁን ይሄ ተሰበሩ የተባለ ቆይ ቆይ ቆይ
ግሪክ የሚባለው መቼ መሰለህ? አማርኛው እንደው በጣም vague የሆነ ነገር ሲኖር፣ ቆይ አንዴ አማርኛው ላይ እንደው በጣም የሚያስቸግር ነገር ሲኖር፣ በጣም የሚከብድ ነገር ሲኖር፣ አማርኛው ላይ ሲከብድ ወደ እንግሊዝኛ ደግሞ ይገባል።
አይ
የተለያዩ version ኦችን እናያለን። አሁን ቅድሚያ የሰጠነው አማርኛና እንግሊዝኛ የሆነው ለምንድን ነው? አማርኛ ቋንቋችን ነው። እንግሊዝኛም ምናልባት ትንሽ ትንሽ እንሞክር ይሆናል። ግሪክ በጣም የራቀ ነው። ይሄ ሁሉ እምቢ ብሎ ሲያስቸግር ወዴት እንሄዳለን? ወደ ግሪኩ እንሄዳለን። አሁን አንተ ግሪኩ ምናምንም አልክ እንጂ ኤፍሬም ለምን መሰለህ እንደዛ ያልኩ፣ ግሪኩ ላይ ሂድ ብለህም የተለየ ነገር አታመጣም። ምክንያቱም አማርኛው ግልጽ ነው። አሁን አዲሱ መደበኛ ትርጉም ላይም ያለውም ትርጓሜ እዚህም ላይ normal ኡ ላይ ያለውም ትርጓሜ እኔ እንትን የሚል አይመስለኝም። ከግሪኩ ጋር የተጣረሰ ነገር አላይበትም።
አዎ ይሄ ዛፍ ክርስቶስ ኢየሱስ አይደለም ወይ?
ግሪኩ ጋር የሚያስኬድ ቆይ አንዴ ቆይ አንዴ ቆይ አንዴ አንዴ ቆይ አንዴ ይህ ዛፍ የተባለው ና ላሳየህ። አንዴ ከፍ አድርጉኝ። ይህ ዛፍ የተባለው በራሱ ትርጓሜ ነው ማሳየው።
ነው አይደለም?
በራሱ ትርጓሜ ላሳየህ።
ነው አይደለም? ነው አይደለም?
ና ላሳየህ፣ ና ላሳየህ፣
ነው አይደለም? ነው አይደለም?
ና ይኸው አረ ዛፍ የተባለውን ላሳየህ። ወዳጄ ሆይ፣ ወዳጄ ኤፍሬም ሆይ አንዴ ስማኝ እባክህን please። በራስህ ትርጓሜ ነው ማሳየህ እኔ። እሺ ዛፍ የተባለው ወይራው ይኸውልህ።
አይ እሺ
ለምን አጠፋችሁብኝ? እንትኑን ቪዲዮን አጠፋችሁብኝ። ማን ያጠፋብኝ ቪዲዮን?
ኦ እኔ Okay፣ እኔ ነኝ፣ sorry፣ እኔ ነኝ።
መክፈት አለብኝ።
የእኔን አጠፋለሁ ብዬ አንተን አጠፋው። Sorry።
ችግር የለም ችግር የለም። እሺ
ለምንድን ነው የኔ የማይጠፋው? Okay እሺ፣ ይቅርታ፣ የኔን አጠፋለሁ ብዬ ነው።
Okay፣ አይ ተረድቻለሁ። እሺ ኤፍሬም እሺ። አየህ ከወይራው ይልና ምን ይላል? የነገድ አባቶችን ያመለክታል። ወይራ ሙሉ የእግዚአብሔርን ሕዝብ ይወክላል ይላል። የተሰበሩት ከየት ነው ካልከኝ አስቀድሞ ካለው ከዚህ ከሕዝብነት ከኪዳን ሕዝብነት ይወጣሉ። አለቀ። ወይራ የሚያመለክተው ከኪዳን ሕዝብ ከአባቶች ከዛ ከሀረጉ እሱን የሚያሳይ ነው። So ከዛ ከኪዳን ሕዝብነት ይወጣሉ ለማለት ነው። አሁን ቆይ አንዴ ይሰበራሉ የተባሉት ማን ናቸው ብለህ ጠየከኝ። ቅድም 1300 ሰው እያልክ ነበር። አጋጣሚ አሁን 1400 ሰው ስለሆነ እኔም ያንተን approach ልጠቀምና 1400 ህዝቦች አንድ ጊዜ ስሙና የተሰበሩት ማን ናቸው? የፈለገ ጊዜ ቢሰጥ አይመለስም። የማይመለስ ጥያቄ ብዬ ጀምራለሁ እንደውም ስትል ነበረ። ይኸው መልሻለሁ። የተሰበሩት የተባሉት አይሁዳውያን ናቸው ብዬ መልሻለሁ። ግን አንተ አይመለስም ብለህ በጣም ስታጮኸው ነበር። ስለዚህ አሁን እንደዚህ አታጮኸው። እሺ ኤፍሬም፣ በቃ ዝም ብለህ ተወያይና
አልመለስክም፣ አልመለስክም፣ አልመለስክም።
decent ሆነን እናወራውና አንተ አልመለስክም ልትል አንዴ እሺ አህዛብ ናቸው የሚለውን ደግሞ ከዚሁ ከራስ ከአዲሱ መደበኛ ትርጉም ላሳይ።
እሺ decent ሆነ እናውራው። አልመለስክም። Okay።
አሁንም ማነው ይቅርታ፣ ያላመኑ አይሁዳውያን ያልኩትን ነው የምላቸው፣ አህዛብ ሳይሆን ያላመኑ አይሁዳውያን ብዬ መለስኩላችሁን ማለት ነው። እሱን ላሳይ። አሁንም ከዚሁ ከራስ ከአዲሱ መደበኛ ትርጉም ላይ ያላመኑ አይሁዳውያን እንደሆኑ የተቆረጡት ላሳይ ከአዲሱ መደበኛ ትርጉም።
እሱ ምን ታሳየኛለህ? እኔ መጀመሪያ እሱን ተናግሬ አይደል እንደ የጀመርኩት?
ስለዚህ አልመለስክም ለምን ትለኛለህ? መልሻለሁ ስል
አይደለም፣ እኔ ተናግሬ አንተን እንድታረግ ክርክራችን እሱ ነው።
ለምን አልመለስክም ትለኛለህ? ታዲያ አልመለስክም የምትለው
አልመለስክም። ያልመለስከውን አሁንም ያልመለስከውን
የተሰበሩት እነማን ናቸው ነው ጥያቄ አይደለም። አስቀድሞ
አሁንም ያልመለስከውን ልጠይቅ። ካለማመን የተነሳ የሚለው በክርስቶስ ኢየሱስ አለማመን ነው። Okay፣ ተሰበሩ የተባለው okay ከየትኛው ዛፍ ላይ ነው? ያ ዛፍ ኢየሱስ ክርስቶስ አይደለም ወይ?
ከኪዳኑ ህዝብ ነው። ህዝብ ነው። እዚህ ፊት ለፊት ላይ ህዝብን ነው የሚያመለክተው። እዚህ ፊት ለፊት ላይ ያለው ህዝብን ነው የሚያመለክተው።
Okay፣ ስለዚህ
አስቀድሞ ያለው እሱ ስለሆነ የኪዳኑን ህዝብ። ለዚህ ደግሞ ማስረጃ አድርጌ ያቀረብኩት ምንድነው? ለአንተ እንዲሆን አዲሱ መደበኛ ትርጉምህን ከተቀበልከው ተቀበል፣ ካልተቀበልከው አትቀበል። አሁን ወደ እኔ ጥያቄ እንምጣ።
ቆይ ቆይ፣ አይ አዲስ
በክርስቶስ አያችሁ፣ ግን ቅድም ብያችሁ ነበረ። እኔ ጥያቄ ስጠይቀው እሱን ላለመመለስ 1300 ሰው ምናምን ብሎ አጩሆ ከዛ በኋላ shift ያደረገውና ሙሉ በሙሉ ጊዜውን በዚህ ለመጨረስ ነው ብያችሁ ነበረ።
አሁን ለምን
አሳየኋችሁ ማለት ነው።
አይደለም።
ይበቃናል አይመስልህም ኤፍሬምዬ?
አይደለም።
በቂ ነው መሰለኝ።
አይደለም።
እስካሁን ያወራነው በቂ አይመስልህም?
እኔ እንግዲህ
ከበቂ በላይ ነው መሰለኝ።
አልመልስም ካልከኝ ልተው።
ኤፍሬም አይዞህ በቃ አየህ አሁን ውይይት ላይ አንዳንዴ ማለት እንደ ቀልድ ከሆነ እንደዚህ የምትለው ችግር የለም።
እንጨርሰው።
Mood አለው normal ነው።
እሺ፣ እኔ ልመልስና ወደ አንተ ልጠይቅህ፣ አንተ ጠይቀኝና አሁን ልመልስና ወደ አንተ ልምጣ።
አሁን የምርህን አንዴ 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 ቆይ፣ አሁንማ በቃ ተማማርን እኮ። አሁን ምንም እኮ አዲስ ነገር እኮ የለም። አለህ አዲስ ነገር የምታመጣው?
ጥያቄን አልመለስክልኝም፣ አልጨረስኩም ጥያቄን እኔ።
እሺ ጠይቀኝ።
Okay፣ አመሰግናለሁ። ስለዚህ ምን መለስክልኝ መሰለህ? ካለማመን የተነሳ በክርስቶስ ኢየሱስ አለማመን ነው። Okay፣ ካለማመን የተነሳ የተሰበሩት የሚለው ያ የተሰበሩበት ዛፍ ደግሞ ህዝብ ነው እንጂ ኢየሱስ አይደለም አልክ። ስለዚህ አሁን አንተን የምጠይቅህ፣ ስለዚህ ያ ህዝብ okay የተሰበሩበት ህዝብ ያልከው አንተ በክርስቶስ ኢየሱስ አምኖ ነው የዳነው ወይስ ሳያምን ነው የዳነው?
እሺ ድህነት ያለው በክርስቶስ ኢየሱስን በማመን ነው። የማያምኑ ከሆነ ይቆረጣሉ።
ስለዚህ ህዝቡ ጋር ሰው በክርስቶስ ኢየሱስ ሲያምን የሚጨመረው ወደ ኢየሱስ ነው ወይስ ደግሞ ወደ ብሉይ ወደ ነበሩት በብሉይ ኪዳን ስለነበሩት ጻድቅ አንስታል፣ ቅድምም አንስታል።
ህዝብ
So ስላመኑት አይሁዳውያን ነው የሚያወራው። ካመኑ ወደ አይሁድ ይጨመራሉ ነው ወይስ ወደ ክርስቶስ ይጨመራሉ ነው? ይሄ ክፍሉ ሀሳቡ ማለት ወደ ክርስቶስ ማለት ወደ ግንዱ ወደ ዛፉ ይገባሉ ነው የሚለው ወይስ ወደ አይሁድ ይሄዳሉ ነው የሚለው?
ገባኝ። Covenantal theology ታውቃለህ?
አውቃለሁ።
ምንድን ነው?
ስለ ቅድምም እያነሳው በደንብ እያብራራሁት ነበረ። እሱን እኮ ስለ አይሁድ ስለ እግዚአብሔር ልጅነት ማለት ነው።
በጣም አሪፍ።
ቀደምት ስለነበረው ስለ እግዚአብሔር ልጅነት፣ ስለ እግዚአብሔር ሕዝብነት።
እንዴ? እሺ ለእግዚአብሔር ሕዝብነት ምን?
ሰው ያ ኪዳን እንግዲህ እኛም ራሱ በአብርሃም ውስጥ እንደሆንን ተደርጎ የተቀረበበት በርካታ የመጽሐፍ ቅዱስ ክፍሎች አሉ። ምናልባት ጥቅሶቹን ማንሳት ካለብን እያነሳን ማየት እንችላለን።
ምንድን ነው covenantal theology?
Covenantal theology ማለት ምን ማለት ነው? እንግዲህ እግዚአብሔር የገባው ኪዳን ማለት ነው። ለአብርሃም የገባው ኪዳን ነው base የሚያደርገው አይደለ?
እሺ ምንኩስ እና ስለዚህ አሁን ምንድን ነው በአጭሩ በብሉይ ኪዳን ያለው ህዝብ አለ አይደለ?
እሱ በብሉይ ኪዳን
እሱ ወደ ሐዲስ ኪዳን ቀጥታ ቆይ፣ አዎ፣ ትክክል በቃ እሺ። ፍጻሜን የሚያገኘው በመሲሁና በምን ይሆናል? በ church ይሆናል፣ በቤተክርስቲያን። ህዝቡ እንደ ህዝብ የሆነ በብሉይ ኪዳን የነበረው ህዝብ ጥፍት ብሎ እንደ አዲስ ሀ ብሎ የሚጀምር አይደለም፣ ወይም ኤ ብሎ የሚጀምር ሳይሆን፣ አንድ ጊዜ ስማ፣ በሐዲስ ኪዳን ይልቁንም ያ አስቀድሞ የነበረው በብሉይ ኪዳን ያለው ሁሉ ልክ ክርስቶስ ሲመጣ ይነገርለት የነበረው ስለ መሲሁ ስለሆነ በመሲሁ መምጣት ፍጻሜን አግኝቶ ህዝቡ ይቀጥላል። ህዝቡ ይቀጥላል። በማን? በክርስቶስ በኩል ሆኖ። ስለዛ ያ ወደዛኛው ህዝብ ነው ወይ የሚመለሱት ላልከው፣ አይ አይደለም። ማለት ያኛው ህዝብ ተነጥሎ ለብቻው ቁጭ ብሎ ያኛው ህዝብ ይሄኛው ህዝብ የሚባል ነገር የለም። የማያምኑ ካሉ እነሱ ናቸው ሲጀመር ተቆርጦ የሚጣሉት። ያ ህዝብ ግን በሐዲስ ኪዳን ፍጻሜን አግኝቶ ይቀጥላል። ስለዛ ወደዚህ ህዝብ ይጨመራል። ይህቺ ህዝብ አሁን በሐዲስ ኪዳን ቤተክርስቲያን ትባላለች። ክርስቶስ ኢየሱስ ዮሐንስ ወንጌል ምዕራፍ 15 ላይ ግን ሲያነሳ ያንን በምን መልኩ ነው ያነሳው? እውነተኛ የወይን ግንድ እኔ ነኝ አለ ጌታችን ኢየሱስ ሲናገር፣ ገበሬውም አባቴ ነው አለ። ከዛን ቅርንጫፎች ደግሞ እናንተ ናችሁ አለ። በማን የምትኖሩ? በእኔ የምትኖሩ። Okay። አሁን እዚህ ይህንን ክፍል ያነሳበት ዋናው ምክንያት ምንድን ነው ከተባለ ስለ ክርስቲያናዊ ህይወት ሊያስረዳ ሊያስተምር፣ ክርስቲያናዊ ህይወት የሚኖራችሁ በእኔ እስካላችሁ ድረስ ነው ለማለት፣ okay። በእኔ ኖራችሁ ግን ፍሬም ባታፈሩ ግን አባቴ ያስወግዳችኋል ለማለት። ምንድን ነው?
Okay፣ ሀሙሌ ዋንች እሺ፣ so በእኔ ያለውን በማለት ስለተናገረ ሰውየው በክርስቶስ እንዳመነ ግልጽ ነው። አንዳንድ ፕሮቴስታንት ወንድሞች ግን እንደሚናገሩት፣ ማለት እነዚህ commentary ምናምን የሚያዘጋጁ ሰዎች ምሁራኑ ማለት ነው፣ ራሱ አዲሱ መደበኛ ትርጉም እንደሚያስቀምጠው ሐሰተኛ አማኞች ናቸው እነዚህ ብሎ ነው የሚያስቀምጣቸው። Okay፣ ሐሰተኛ አማኞች ናቸው ብሎ ነው የሚያስቀምጠው። ግን ሐሰተኛ አማኞች ናቸው ብዬም አላምንም እኔ። ለምን ከተባለ ራሱ ኢየሱስ ነው በእኔ ያሉት ያለው። ሐሰተኛ እምነት በክርስቶስ አያደርግም ብዬ ስለማምን። ስለዚ አሁን በአንተ side ም ኤፍሬም ይሄ አይሁዳውያን ብቻ የሚመለከት ነው ያልከውም እኔ የሚያስኬድ አይመስለኝም እስካሁን እንዳየነው። አንዳንድ ፕሮቴስታንት ሊቃውንትም እንደሚናገሩትም እውነተኛ አማኞች አይደሉም የሚለውም የሚያስኬድ አይመስለኝም። ምክንያቱም ኢየሱስ ራሱ በእኔ ያሉትን ስላለ ሐሰተኛ እምነት በክርስቶስ ሊያደርግ አይችልምና እና እኔ ከዛ አንጻር ነው ማየው። እና አንድ ርዕስ ላይ የተለየ ነገር የማይነሳ ከሆነ እንዲሁ እየተመላለሱ ጉንጭ አልፋ ክርክር ማድረግ ጠቃሚ ነው ብዬ አላምንም። ወደ ቀጣዩ step እንሂድ ብዬ አስባለሁ። እንግዲህ
Okay፣ ከይቅርታና ከፕሮቴስታንትም ከኦርቶዶክስም በሮሜ 11 ላይ reflection ቢሰጥ፣ ምክንያቱም አውዱ
አኬ፣ ይህን እንዴት ብለህ
ማወቅ ስላለበት።
አክሊል ሊጠይቅ መጀመሪያ አክሊል አንተ ጠይቀው።
ኤፍሬም ይሄን እኮ ስጠይቀው እኮ እምቢ አለኝ።
አኬ ሃይማኖት እነዚህ ሰዎች No, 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 no.
ቅድም ስጠይቀው 1300 ህዝብ ይኸው የማይመለስ ጥያቄ አለና ወዲያውኑ የኔን ጥያቄ እኮ ተወውና እኔም ደግሞ
ትጠይቀኛለህ አኬ።
አኬ አንተን የሚጠይቅህ ሌላ የፕሮቴስታንት እምነት ነው።
ላስጨንቃለሁ።
እኛ ኤፍሬምን እንጠይቀዋለን።
አዎ እናንተማ እናንተ እሺ ይቻላል እንግዲህ ያው እንትን
አንተን ደግሞ ሌሎቹ ይጠይቁክ፣ እኛ ኤፍሬምን እንጠይቀዋለን።
ይቻላል። እኔ መጠየቅ የሚፈልግ ሰው ካለ እድል እሰጣለሁ። እኔ actually ተጠያያቂ አይነት ነገር ሆኜ ነው የገባሁትም፣ ግን ጥያቄ ያለው ሰው
አንዴ ትልቁ ላድርገኝና አኬ አንድ ጥያቄ አንድ እንትን ልጠይቅህ።
አኬ አንተ አንተ ጠይቀው እሱን።
ምን ይላል መሰለህ?
እኔማ ስጠይቀውማ እምቢ አለኝ እኮ።
ሃይማኖት ሃይማኖት
እኔ ስጠይቀው
ኤፍሬም ትጠየቃለህ።
ከተስፋ ለይቷቸዋል ይልና አኬ
1300 ሰው ወይ
አኬ አንድምታ መጽሐፍ እያነበብኩ ነው።
በሱ ጥያቄ ሳትሞላ እኔ እኮ ኤፍሬም አንተ ደግሞ ተጠየቅ ጥያቄ።
አንድምታ መጽሐፍ እያነበብኩ ነው። እሺ አንድ ጊዜ እጠይቃለሁ። የአንድምታ መጽሐፉ ከሃይማኖት የወጡ ናቸው ይላል። ትቀበላለህ? እሱን
ምን አልከኝ?
የእናንተ የኦርቶዶክስ አንድምታ መጽሐፍ
ምን አልከኝ?
ከሃይማኖት የወጡትን ከተስፋ ለይቷቸዋል ብሎ ነው የሚፈታው። 22ን ከሃይማኖት የወጡ ናቸው ነው የሚለው የተቆረጡትን።
ሮሜ 11 ላይ ያለውን ነው ኤፍሬም።
አዎ።
አዎ ሃይማኖት ማለት እምነት ማለት ነው። እሺ
አዎ፣ ከእምነት የወጡት
የካዱትን እኮ የካዱትን ማለት ነው። የካዱትን እነሱ ይሰበራሉ። ይህን ከቅድም ጀምሮ እኮ ስናወራ ነበር። ምን ችግር አለ?
አዎ። ስለዚህ እነዚህ ሰዎች አምነው የካዱ ናቸው ብለህ ነው እንደ አንተ የምታምነው? ክርስቶስን አምነው የካዱ ናቸው ከሃይማኖት የወጡ።
የትኛው አይሁዳውያን
አዎ።
አይሁዳውያን ነው። አይሁዳውያን አስቀድሞ አዎ የእግዚአብሔር ሕዝብ ውስጥ ነበሩ። የእግዚአብሔር ሕዝብ ውስጥ ነበሩ። ከዛ በኋላ ግን ክርስቶስ መጣ፣ ተስፋቸው መጣ። ተስፋ ኢየሱስ ሲመጣ ይህንን ተስፋ የሆነውን ኢየሱስን አልቀበልም አሉ። ስላሉ በእግዚአብሔር ሕዝብነት አይቀጥሉም፣ ይወጣሉ። ምን ለምን ከተባለ ምን አልከኝ?
ሃይማኖት ውስጥ ነበሩ። ከዛ ውጭ ከመውጣቱ በፊት ሃይማኖት ውስጥ ነበሩ።
እሺ እሱ ከመምጣቱ በፊት አዎ፣ ምክንያቱም የእግዚአብሔር ኪዳን ውስጥ ስላሉ እንደዛ ተብሎ ሊነገርላቸው ይችላል። ማለት የእግዚአብሔር ኪዳን ውስጥ ከመኖራቸው አንጻር፣ ምክንያቱም እስራኤላውያን እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው የሚል confession ያላቸው ናቸው። ስለ እምነት ስናወራ በሐዲስ ኪዳን በጌታ በኢየሱስ ስለማመን ከሆነ እሱን በፍጹም አይደሉም፣ አያምኑም። ስለዛ ምን ማድረግ አለባቸው ከተባለ አይሁዳውያንም አህዛብንም በአንድ ገመድ ጌታ ሊያቀርብ ነው። በምን አይነት ገመድ? ሕግ ያላቸውን አይሁዳውያንን፣ ሕግ የሌላቸው አህዛብን፣ ሁለቱንም ጌታችን ሊያቀርብ የወደደበት ገመድ እምነት ነው። በእምነት ሁለቱንም ያቀርባል። አህዛብ አሜን ብለው ከተቀበሉ ያቀርባቸዋል። አይሁዳውያን ግን አናምንም ቢሉ ይወጣሉ፣ ይወድቃሉ። ከዛ በፊት ግን ምን አይነት ሃይማኖት አላቸው ብሎ ከተጠየቀ አይሁዳውያን
እሺ፣ የመጨረሻ ጥያቄ ተደርጋ ትመዝገብልኝ። ይወጣሉ ስትል ከኢየሱስ ነው የሚወጡት ወይስ ከአብ ብቻ?
አስቀድሞ ካለው ከዚህ ከኪዳኑ ሕዝብ ይወጣሉ። ክርስቶስን ቢቀበሉት ግን ያ አንዴ አስቀድሞ የነበረ አንዴ ምን ማለት ነው?
ኢየሱስ አይደለም ከኢየሱስ አይደለም የሚወጡት? ከኢየሱስ አይደለም የሚወጡት?
ከኢየሱስ ነው የሚወጡት ማለት አስቀድሞ በኢየሱስ አልነበሩም። ሲጀመር በክርስቶስ አልነበሩም።
እንዴ በክርስቶስ ሳይሆኑ ነው እንዴ በሃይማኖት ነበሩ የሚለው?
አንዴ
በሃይማኖት ነበሩ የምትለው በክርስቶስ ሳይሆኑ ነው እንዴ?
አንዴ ክርስቶስ ማለት አምላክ ሰው ሆኖ ማለት ነው። በነገራችን ላይ እሺ፣ ሰው በስጋ ሳይገለጥም በፊት ሃይማኖት አለ።
ስም ነው። Okay።
አንዴ እስቲ ያው ይሰማል።
አ
እሺ፣ በክርስቶስ ኢየሱስ በስጋ ሳይገለጥም የአይሁድ ሃይማኖት አለ። ስለዛ የአይሁድ ሃይማኖት ስላለ እሱን ከዛ አንጻር ልናየው እንችላለን ነው።
ስለዚህ ከሃይማኖት የወጡትን የሚለው ከሃይማኖት የወጡት የሚለው የተሳሳተ ሃይማኖት ነው እያልከኝ ነው?
ኢየሱስ
የእናንተ አንድምታው ከሃይማኖት የወጡትን ነው የሚለው 22 ላይ የምትለው የተሳሳተ ሃይማኖት ነው።
አይ እኔ ከሃይማኖት አይ እስቲ አንብበው እስቲ ሙሉውን እና ተረዳው።
እዛ ጋር ይሄ refer የሚያደርገው
ምን ይሄ በጣም simple ነገር ነው። አንብብልኝ እስቲ አንዴ አንብበው።
አንዴ no፣ ምን ይላል መሰለህ?
አንብበው ቁጥር 22ን እኮ ነው። እስቲ አንብበው እየሰማሁ
ከሃይማኖት የወጡ
ቆይ አንዴ።
አንድምታው ነው ወይስ መጽሐፍ ቅዱስ ላንብብልህ?
እ? እኮስ ቆይ አንዴ ቁጥር 22ን ያልከኝ አይደል? ይሄ አንድምታው እንደዚህ ይላል ያልከውን እሱን አንብብልኝ ነው የሚለው።
የኔን አሁን ልዩነታችን ከፍተኛ ልዩነት እሱ ጋር ስለሆነ
ቁጥር 22ን አንብበው እስቲ። ይኸው እንግዲህ ምን ማለት ነው ብለህ እየጠየቀኝ አይደል?
ከሃይማኖት ይላቸዋል እስራኤላውያንን ከሃይማኖት የወጡትን ከሃይማኖት የወጡትን ከተስፋ ለይቷቸዋል ይላል።
ኧረ ቁጥር 22 ላይ ነው እያልከኝ
ቁጥር 22 concept ኡ ሌላ ነው።
አንብበው እስቲ ምን ይላል እስቲ?
22ን ሲፈታው ነው። 22ን ሲፈታው እኮ አንብቦ ልትለኝ
22 ሌላ ነው፣ ሌላ ሀሳብ ነው። 22 እንደገና ሌላ ርዕስ ውስጥ እያስገባን ነው።
አንዴ ቆይ፣ አንዴ ቆይ ሰሙ፣ አንዴ ብሩስኪ፣ አንዴ ብሩስኪ።
ኤፍሬም።
ኧረ ሰሙ ዝም
አንብበው 22ን። ኤፍሬም አንተ ቆይ አንዴ፣ አንተ አንዴ አንብበው ቁጥር 22ን አንብበው እስቲ ምን ይላል?
በል ተው እባክህ።
አንብብ ቁጥር 22ን ኤፍሬም።
ወይስ አንድምታውን ነው አንብብ የምትለኝ? እሺ መጽሐፍ ቅዱስ አትሰማኝም እንዴ?
አንድምታውን አንብብ።
አክዬ?
አይ መሀል ላይ እየተቋረጥክ ነበረ።
አንድምታውን እሺ
ኔትወርክ እያስቸገረህ ነው።
Okay ነው እንዴ? እሺ 22ን ላንብበው አንድምታውን ማለት ነው። የእግዚአብሔር ምሕረቱም ቁርጥ ፍርዱን አይ አለ አጥብጾ ማውጣቱን ከተስፋው ማውጣቱን ይላል። እስራኤልን ከተስፋው ማውጣቱን ይላል። ምህረቶ ይላል። ምህረት ነው፣ I don't know፣ አላቅም። ምህረቶ ቶ ነው የሚለው። I don't know፣ spelling ስህተት ከሆነ አላቅም። አንተ በእስራኤል ተስፋ መግባቱን ይላል። አንተን በእስራኤል ተስፋ መግባቱን ይላል። Okay፣ ከዛ በኋላ ምን ይላል?
ስለዛ
ከዛ በኋላ ከሃይማኖት የወጡትንስ ከተስፋው ለይቷቸዋል ይላል። ከሃይማኖት የወጡትን ነው የሚለው።
ከሃይማኖት የወጡትን ማለት ሃይማኖት እምቢ ያላ ሃይማኖቱን የማይቀበሉትን ማለት ነው። Meaning እምነት የሌላቸው የማያምኑትን ለማለት ነው። ምንም ይሄ ቀላል እኮ ነው።
አይ የወጡትን ነው የሚለው። የወጡትንና እኮ የወጡት ማለት የነበሩ ማለት
ከሃይማኖት የወጣ እኮ አዎ፣ አንዴ ከሃይማኖት የወጣ አንዴ ከሃይማኖት የወጣ ማለት ከእምነት የወጣ ማለት ነው። ከእምነት የወጣ ማለት እምነት የሌለው እንደማለት ነው። ከዛ አንጻር የሚታይ ነው።
እምነት የሌለው ሳይሆን የወጣ ማለት
እንደ ሃይማኖት ሊየው ካልክም ግን የአይሁድ ሃይማኖት አለ። ሃይማኖቱ እንደ ሃይማኖት of course አለ። ክርስቶስ በስጋ ሳይገለጥም እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው የሚል፣ ቆይ አንዴ አንዴ፣ ከዛ ነው የሚወጡት፣ by the way ከዛ ህዝብ ነው የሚወጡት።
ያድን ነበር ያድን ነበር ያድን ነበር።
ግን ከሃይማኖት የወጣ ስትል ከእምነት የወጣ meaning እምነቱን አሜን ብሎ ያልተቀበለ ማንን? ክርስቶስ ኢየሱስን እንደዛ ለማለት ነው።
በቃ እኔ እናንተ ልዩነት ያለው እዚህ ጋር ነው። የወጣም እኔ ደግሞ ከሃይማኖት የወጡትን የሚለው ያላመነ ብዬ አልተረጉመውም። የነበረ በሃይማኖት ግን ከሃይማኖቱ የወጣ ብዬ ነው ማምነው። ልክ
ችግር የለም። በሃይማኖት የነበረ ስትል ቆይ አንዴ ችግር የለም። እኔ እሱ በሃይማኖት ስትል የአይሁዳውያን ሃይማኖት ነው ወይስ አይደለም?
ሃይማኖት እያልኩ አሁን እዚህ ጋር እኔ የምረዳው ምንድን ነው?
እኩስ የአይሁድን ሃይማኖት ነው አይደለም? እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው የሚለውን።
No፣ ከሃይማኖት የወጡትን የሚለው እዚህ ጋር የአይሁድን ሃይማኖት ሳይሆን የሚያመለክተው የእግዚአብሔር ሕዝብ መሆናቸውን፣ የኪዳን ሕዝቦች መሆናቸውን የሚያመላክት
አይሁድ የእግዚአብሔር ሕዝብ አይደለም እንዴ ኤፍሬም?
እኮ የእግዚአብሔር ሕዝብ መሆናቸውን እየነገሩ እያልኩ አይሰማም እያልኩ ያለሁት ምንድን ነው?
ኩስ ታዲያ እሱን እኮ ነው የምልህ።
አሁን ምንድን ነው ያልኩት?
አይዞህ ቆይ ተረጋጋ። ቆይ አንዴ ኤፍሬም፣ ሃይማኖት ማነው?
አልገባኝም። የአይሁድ የእግዚአብሔር ሕዝብ መሆናቸውን የኪዳን ሕዝብ መሆናቸውን ስለ አቋረጥከኝና እንዴ አይሁድ የእግዚአብሔር ሕዝብ አይደለም እንዴ ያልከኝ ምን ማለት ነው?
አይደለም።
አልገባኝም።
አይ ሃይማኖት ሲባል አይሁዳውያንን ማለት ነው አይደለ ስል አይ እኔ እንደዛ አይደለም የማምነው አልከኝና የእግዚአብሔርን ሕዝብ
የአይሁድን ሃይማኖት አይደለም ማምነው፣ አይደለም የአይሁድን ሃይማኖት መሆን ማለት አይደለም ማምነው ነኝ።
አይደለም
የአይሁድ ሃይማኖትን ማለት ሳይሆን
እኩስ የትኛውን ሃይማኖት ነው የሚያመለክተው?
እንደሱ አይደለም
አኬ big screen እንሁንና አንድምታውን በደንብ እናንብበው።
ሃይማኖት ቆይ አንድ ጊዜ።
አንድምታው ለኤፍሬም በደንብ ስለሚመልስለት ኤፍሬም በቃ ጊዜ አለው፣ ሁሉም እዚህ ጋር አለ 1300 ሰው።
ሰሙ ለምንድን ነው
ስለዚህ አንድምታውን እኔም big screen ላይ አድርጉልኝ። አንድምታውን ስናነበው ኤፍሬም ዝም ትላለህ። አንተ አሁን ኤፍሬም ሌላ ነገር ነው እያወራ ያለው።
ሰሙ ለምንድን ነው የምትገባው?
እንጨቃጨቅ እያልክ ነው፣
መሀል ላይ
ቆይ አንዴ ቆይ እኔ
በውስጡም text እያደረክ ነው ሌሎች አይደለ? አውቀን ነው እያልክ ነው። ስለዚህ እዚህ ጋር መማር የሚፈልግ ሰው አለ።
አውጥቼ ላስነበበው። እሺ በቃ እኔ አውጥቼ አስነብባለሁ። ሰሙ ምናልባት ይህንን ምክንያት እንዳያደርግ እኔ ጋር ስላለ የሐዋርያው ቅዱስ ጳውሎስ መልእክታት ትርጓሜ ስላለ አውጥቼ አስነብባለሁ አስፈላጊ ከሆነ።
ምንድን አንደኛ ሰሙ መሀል ላይ መግባት እንትን እያልክ ትክክል አይደለም።
እሺ ሁለተኛ ደግሞ አክሊል።
አኬ እየተወያየ ነው።
ከውስጥ በኩል የምጽፍላቸው comment ኦች እየደረሰን ስለሆነ ነው። አውቄ ነው እያልክ ነው እየረበሽክ ያለው። በቃ ልንማማር ከመጣን ተምረህ ሂድ፣ አስተምረህ ሂድ።
ጌታ
አውቄ ነው እንዲህ ማድረገው፣ አውቄ ነው እንዲህ የማደርገው እያልክ text አታርግ።
እኔ ሕያው እግዚአብሔር ምስክሬ ነው።
በቃ አኬ አንድምታ ይከፈት፣ ከዚያ መልስለት።
ሕያው እግዚአብሔር ምስክሬ ነው። እኔ ለማንም comment አልጻፍኩም። Comment ም ከማንም comment last 3-4 hours የደወለልኝም ሰው የለም፣ message ም የጻፈልኝም ሰው የለም። እግዚአብሔር ይገስጽ። እንደዚህ አይነት ውሸት ተው።
ቆይ አይ አንዴ ቆይ፣ ይሄ ባይበላሽ ይሄ ጥሩ ነው። ባይዚ ይሄ ውይይት አንዴ እንትን እንጨርሰውና
ታውቃለህ፣ እኔ አኬ disturb mode ላይ አድርጌ ነው የማወራው።
አኩዬ አኩ በቃ ወደ ውይይታችሁ ግቡ፣ እንማማርበት።
ጭራሽ message ያልሆነ ነገር ነው የሚለው።
ኤፍዬ ክርክሩ ቀርቶ ኤፍዬ ማኩም ወደ ውይይታችን እንግባ።
አንዴ ይቅርታ ተሜ፣ ማነው ሰሙን ያወረደው?
በቃ ክርክር ጥሩ አይደለም።
ናቲ፣ ናታን።
Normal አላቅም እኔ እሱን።
ናቲ stop። ይሄ የህፃን ጨዋታ ነው። እሺ እንደዚህ አይነት ነገር አቁም።
እና እንትን አድርጊ፣ moderator አስተካኪ። በቃ moderator አስተካኪ ተብለሻል። ሁለቱ
እኔ አላረኩም።
ሰሙ ናግባ።
ብቻ ይጨርሱ። አሁን አንተ አታረግም ኤፍዬ፣ አንተ አታረግም፣ አንተ አታረግም፣ አንተ አታረግም።
ኤፍ አይደለም። አይ ኤፍ አይደለም።
አንተና ግን አኬ ግን አሪፍ እየተማርነባችሁ ነው ያለ ነው። አያደርግም። በቃ ምከሪ፣ አቁሚ።
Okay።
እንደዚህ የሚያደርጉትን ሰዎች ከ moderator ነት አንሻቸው።
እኔ ልበላችሁ እግዚአብሔር ምስክሬ ነው።
በቃ ቀላል ነው።
ተመስገን፣ እግዚአብሔር ምስክሬ ነው።
ሁለቱ ይጨርሱ።
ኤፍሬም አቆም ደርሶናል። በቃ ምንም ዋሸት አያስፈልግም።
አሳያቸው አሁን የደረሰን ሰሙ ዛሬ ልትዋረድ ነው። አሳያቸው አሁን እኔ message የላኩለትን ሰው።
ኤፍሬም ከዛ ቤት ወደዚህ ስትመጣ ምን ብለህ እንደመጣ ስለምናቅ ነው።
ከየት ቤት ነው ወደዚህ ስመጣ?
ከነበርክበት ቤት።
ከየትኛው ቤት አሁን ተቀየረ ሀሳብ።
ስርዓት ኑሮ የምትወያይ ከሆነ አንድምታ ይከፈታል፣ እንትን ይበል። ኤፌሶን እንዳታስወርጂ ከዚህ በኋላ ከኤፌሶን moderator አንሺ።
ቆይ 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 ሰሙ
እኔ ኧረ እኔ አይደለሁም፣ እኔ አይደለሁም።
No, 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 no ሰሙ አኖ አይቻለሁ።
ከየት ቤት ስመጣ ነው ቀየረው።
ሊዲያ ናት፣ ሊዲያ ናት፣ አይቻለሁ። በቃ ተው።
ቆይ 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 አሁን ቀየረው፣ ሀሳቡን ቀየረና ደግሞ ከዛኛው ቤት ስትመጣ አለ።
እሷ አይደለችም።
ኤፍሬም ረፍ፣ በቃ በደንብ እያየን ነው። በቃ ረፍ፣ አንድምታ ይነበብልሃል።
ከየትኛው ቤት ስመጣ ነው?
እኛ ልንማማር እንጂ አንተ እየመጣ mock እንድታረግብን አይደለም ቁጭ ያለው።
ሰሙ እንደዚህ አይነት ውሸት ተው፣ ፈጥረህ አታዋሽ። ባለ ሰው እንኳ ባለ ነገር ላይ ዋሻል።
ኤፍሬም አሁን ያንተ ተራ ነው፣ ያንተ ተራ ነው።
አንተ ፈጥረህ ለምን ትዋሻለህ?
ተጠየቅ። በቃ አሁን አክሊል ተጠይቀው ኤፍሬምን።
ይጠይቀኝ። እኔ ጥያቄ ካለ የሚጠይቀኝ ከሆነ መልስ።
በቃ በሰላም አድርጉት በእናታችሁ።
አረ ኤፊ እኔ ምን ላድርገው? እያየሽ ነው እኮ ኤፊ። እንዴ አንዳንድ ተው ማለት እናንተ ልመዱ እንጂ ድፈሩ የእናንተን ሰው ሀይ።
አንዴ
ተው በቃ ሰሙ፣ ቀጥል አንተ።
ኤፍሬም ረፍ።
ኦ ቆይ አንዴ በቃ guys፣ አንዴ አንዴ አንጨርስና ከዛ በኋላ ትቀጥላላችሁ ማለት ነው። እሺ አሁን ምንድነው በአጭሩ እንግዲህ ከሃይማኖት የወጣ ብለህ ብታነበው ያላመነ ብለህ ብታነበው ምንም ችግር የለም። እኔ ላይ ምንም የሚያመጣው ለውጥ የለም። ከሃይማኖት የወጣ ብትል አይ የአይሁድ ሃይማኖት ነው፣ የእግዚአብሔር ሕዝብ ሃይማኖት ነው። ከዛ ውጭ እንግዲህ ሌላ ሃይማኖት ስለማታመጣ ማለት ነው። ጠይቅህም ሌላ አይነት ሃይማኖት አለ ብለህ ስለማታመጣ ክርስቶስ ኢየሱስን ከሆነ ግን በክርስቶስ የሆኑ ከሆኑ እሱ ሌላ ነው። በክርስቶስ የሆኑ ከሆኑ ክርስቶስን ያመኑ ከሆነ
ልዩነቱ ደግሞ ልዩነታችን ደግሞ ምንድን ነው? በዛው ሃይማኖት የጸኑትን ደግሞ ነው የሚድኑት ይላል። ታዲያ በአይሁድ ሃይማኖት የጸና ነው የሚድነው?
አይ አይደለም። ምንድን ምንድን ነው ያልከው?
ስለዚህ ስለዚህ የጸኑትን የካዱትን ይልና
አንዴ አንዴ አይደለም አንተ አይልም። አንተ በሃይማኖት ጸንተህ ብትኖር የሚለው አህዛቡን ነው። ከእምነት የተነሳ ወደ ውስጥ ወደዚህ ገብተሃልና ስለዛ ላንብብልህ ማለት ነው። ተው በቃ ቆይ ላንብብልህ አንዴ ስጠኝ እድልና አህዛቡን እንደዛ ይለዋል።
እሺ አንብብልኝ፣ ትልቁ ላይ አድርግና።
እሺ አንብብ። እሺ ያው ከቁጥር 22 ጀምሮ በወደቁት የተባሉ እስራኤል ስለሆኑ የእግዚአብሔር ጭከና በእስራኤል ላይ ነው። Okay እስራኤል ላይ ነው። እሺ በቸርነቱ ጸንተህ ብትኖር የተባለ አረማዊ ነው። አረማዊ ምንድን ነው? አህዛብ ማለት ነው። እሺ ስለዛ ማን ነው?
ትክክል።
አህዛብ። አሁን እየተወራ ያለው ስለ አህዛብ ነው። አረማዊ ነው። እግዚአብሔር ቸርነቱን ስላደረገልህ በሃይማኖትህ ጸንተህ ኑር ሲለው ነው። ማንን? አህዛብ ማን ነው? አይሁዳውያኑን አይደለም፣ አህዛቡን። ለምን? አህዛቡ ከእምነት የተነሳ መጥቶ ተጨምሯል። ሌላው የተቆረጠው ባለ
እዚህ ጋር ያዘው፣ እንዳትሄድ እንዳትሄድ፣ እዚህ ጋር ያዘው፣ ያዘው ያዘው፣ እንዳትሄድ፣ እሺ፣ የትም እንዳትሄድ፣ እዚሁ ጋር ያዘው።
ቀጥል። አልሄድም። እሺ ኧረ እሺ አልሄድም።
ስለዚህ እዛ ጋር ከሃይማኖት የወጡትን የሚለው ሃይማኖቱ የአይሁድ ሃይማኖት ነው አልክ። እዚህ ጋር ደግሞ ካዲያ በሃይማኖት ጸንተ የሚለው የአይሁድ ሃይማኖትን ነው። ጸንተ በአይሁድ ሃይማኖት ጸንተ የምንኖር ነው ምንድን ነው? አረማውያን።
አንዴ አንዴ እዛ ጋር ያልከው ከሃይማኖት ከወጡ ከተባለ ምን ማለት ነው የሚለውን ቅድም ምን ብዬ አብራራሁልህ? አናምንም ካሉ ብዬ አብራራሁልህ።
No ሃይማኖቱ የአይሁድ ሃይማኖት ነው አልክ አንተ።
አንተ ደግሞ አይ አንዴ ኧረ እባክህን አንዴ ስማኝ።
አላልክም እንዴ?
አንዴ ስማኝ፣ አንዴ እኮ አስጨርሰኝ።
አሁን አኬ።
ካላስጨረስከኝ ልትረዳኝ አትችልም። አንዴ አስጨርሰኝ።
እሺ።
ከሃይማኖት ብትወጣ okay የሚለውን በምን መልኩ አብራራውልህ? ከሃይማኖት ብትወጣ ማለት ከእምነት ብትወጣ meaning እምነት ባይኖርህ ማለት ነው ብዬ ሳብራራልህ፣ አይ እኔ የምረዳው ከሃይማኖት ሲል አስቀድሞ ሃይማኖት ኖሮ ከዛ ቢወጣ እንደማለት ነው አልክ። አይ እንደዛ ብትልም ችግር የለብኝም ያስኬዳል። ያው ሃይማኖት የተባለው የአይሁድ ሃይማኖት ስለሆነ ከዛ አንጻር፣ ከአህዛብ አንጻር ሲነገር ግን ነው እያልኩ ያለሁት። ይኸው እዚሁ ክፍል ላይ እንደሚያስቀምጠው ከአህዛብ አንጻር ሲነገር ምንድን ነው? አንተ ብታምን በማመንህ ምክንያት ትገባለህ ብሎ ስለተናገረው ስለዛ እምነት እያወራ ነው። የሚያምኑ ደግሞ ክርስቶስ ከመጣ በኋላ ነው። ምን ይሄ ያከራክራል ኤፍሬም?
Okay፣ ይሄ ደግሞ እንዴ ከባድ ስህተት ነው እንጂ አሁን እነሱ እዛ ጋር ሃይማኖትን የካዱ የተባለው የአይሁድ ሃይማኖትን ነው ካልክ ከሃይማኖት የወጡትን ሲል ከአይሁድ ሃይማኖት የወጡ ነው እያልክ ከሆነ ከአይሁድ ሃይማኖት የወጣ ነው ወይ?
ከአይሁድ ሃይማኖት የወጣ ማለት ምንድን ነው? የአይሁድ ሃይማኖት የተስፋ ሃይማኖት ነው ብያለሁ። ተስፋ ነው ያለው። ፍጻሜ የሚገኘው በክርስቶስ በኩል ነው።
አይ እሱንማ እኔ ስል እኮ አይደለም።
ስለዛ ይሄ
ኧረ አኬ በኢየሱስ እሺ ተው በቃ ተው። እኔ ጭቅጭቅ ሆነ።
ኧረ በቅዱስ ሚካኤል Covenantal theology ይሻላል።
ሌሎቹ ይጠይቁ፣ ሌሎቹ ይጠይቁ፣ ሌሎቹ ይጠይቁ።
ኤፍሬም
ጌታ ኢየሱስን እኔ ከሃይማኖት የሚለው እሱ በክርስቶስ ኪዳን ሕዝብ ስለሆኑ ምናምን ብዬ ሳብራራልህ አይደለም እንደሱ አልከኝ።
አንዴ ቆይ፣ አንዴ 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 ማለት ቆይ አንዴ ይቅርታ አድርግልኝ።
አሁን መልሰህ እኔ ወደ እኔ ሀሳብ ተው ተው እሺ።
አንዴ ከሃይማኖት የወጡ ስትል በክርስቶስ ካለው እምነት የወጡ ማለት ነው እያልክ ነው?
ከሃይማኖት የወጡ የሚለው አሁንም once again
ክርስቶስን አምነው ከዛ በኋላ የካዱ ማለት ነው እያልክ ነው?
አይደለም፣ አይደለም።
በቃ ካልሆነ በቃ ተወው በቃ። አየህ፣ አንተ ልጠይቅ ብለህ በጠየቅክ ቁጥርም ትመታለህ።
አሁን አንተ አይደለም። አሁን አንተ ሃይማኖት ያልኩት አንተ ቅድም የአይሁድ ሃይማኖት ነው ስትል አይደለም እዛ ጋር ሃይማኖት ብሎ የጠቀሰው ብዬ እኔ ስለ ተስፋው ሳውራ እሺ ተው አኬ ተው በቃ።
ሌላ ሰው ሌላ ሰው ይጠይቅ። ኧረ አንተ ነው ያልክ አንተ ነው ያልከኝ። የእግዚአብሔር ሕዝብ ሃይማኖት የአይሁድ አንዴ የእግዚአብሔር ሕዝብ ሃይማኖት አልከኝ አይደለ?
ወደ ቀጣይ ነው።
እና የእግዚአብሔር ሕዝብ ቆይ አንዴ አንዴ ስትለኝ አንተ እንደዛ ብትልም ችግር የለብኝም። አንተ እንዳልከውም ቢሆንም አሁን ካለው ጋር ምንም እንትን የሚለው ነገር የሚያጋጨው ነገር ስለሌለ ጣጣ የለውም። ግን የአይሁድ ሃይማኖት ምንድን ነው? ፍጻሜን የሚፈልግ ነው። ቅድም covenantal theology ብዬ አንስቼልህ ነበረ። ቆይ አንዴ ቆይ ቪዲዮ ላጥፋው። Covenantal theology ብዬ አውጥቼ አንስቼልህ ምንድን ነው ያልኩ? የእግዚአብሔር ሕዝብ በብሉይ ኪዳን አለ። አሁን ደግሞ ወደ ሐዲስ ኪዳን የሚቀጥለው ተስፋውን በማን ነው? ፍጻሜውን በማን አድርጎ ነው አልኩኝ? በመሲሁና በቤተ ክርስቲያን አድርጎ ፍጻሜውን ያገኛል። አሁን ላይ ያለ የእግዚአብሔር ሕዝብ ቤተ ክርስቲያን ናት። ስለዛ ተስፋውን ይዞ ይመጣል። አይሁዳዊው እምቢ ማለት ሲጀምር ከህዝብነቱ ይወጣል። Okay፣ አሜን ብሎ ቢቀበል ግን ክርስቶስን፣ ክርስቶስ ፍጻሜ ስለሆነ የፍጻሜው ህዝብ ላይ ተቀላቃይ ይሆናል። የፍጻሜው ህዝብ ላይ so የህዝቡ ፍጻሜን የሚያገኘው ህዝቡ ፍጻሜን የሚያገኘው በ church በቤተ ክርስቲያን ነው የሚል ነገርን ያስረዳው። ከዛ በኋላ አንተ ያመጣኸው ጥያቄ ምን የሚል ነው? በሃይማኖት ጸንተህ ብትኖር ይላል። ስለዛ በሃይማኖት ጸንተህ ብትኖር የሚለው በበፊቱ የአይሁድ ሃይማኖት ነው አልከኝ። አይደለም፣ ገና ከጅምሩ ይሄ የሚያወራው ስለ አይሁድ አይደለም፣ ስለ አሕዛብ።
እንዴ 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 no, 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 okay ጥያቄ ስጠይቅ አዎ ጥያቄ ነው ብለህ አምጣ ነው ብሎ ኤፍሬም እንዳለ እንዳስተማረ አድርገህ ታዲያ ኤፍሬም እንደዛ አልክ ትላለህ እንዴ?
አንዴ እንደዛ ማለት ነው ወይ ብለህ ጠየከኝ። ቆይ አንዴ እኮ ቆይ አንዴ ቆይ አንዴ ጥያቄ ጠይቀኸኝ እኮ ነው እየመለስኩ ያለሁት።
እንዴ አዎ እንደዛ ብለህ ስትጠይቀኝ ብለህ ነው የምታወራው።
ችግር የለም። እሺ ችግር የለም። እሺ እንግዲህ ችግር አያሳስብም። አንዴ ያዝ አድርገው። እኔ ምን ብዬ መለስኩልህ? የለም ሲጀመር እነዚህ ስለ አይሁዳውያን አልተወራም፣ ስለ አህዛብ ነው። አህዛብ ደግሞ ያመኑት ኢየሱስን ነው፣ በስጋ የተገለጠውን ጌታ ነው ያመኑት፣ አምላክ ነው ያመኑት። ስለዚህ በሃይማኖታችሁ ጸንታችሁ ብትኖሩ የተባለው እሱን ያመኑትን የክርስቶስን እምነት ይዘው ቢቀጥሉ ነው። እና ለማንኛውም ግን ያው እኔ አልጠይቅህም። ያው ቤቲሻ ጠይቀው ጠይቀው ስትይ ነበረ፣ አልጠይቀውም። ምክንያቱም ለምንድን ነው እንዳንተ እኔ እሺ ምናምን ህዝብ ስሙ መቼም የማይመለስ ምናምን አልልም፣ ግን practically ግን አሳያለሁ ጭራሽ እንደማትመልስ ማለት ነው። እንደዛ ብዬ ሳልናገር እና ይበቃል፣ በቂ ነው።
እሱ ጥያቄ ጠይቀኝ እኔ ማልመልሰው ይኑራ እንደዛ
ብዙ ሰው አይ በቃ በቂ ነው። አሁን እኮ ወደዚህ ሁሉም የገባ ነው እኮ ጥያቄ ጠይቄ መመለስ ከብዶ ወደዚህ shift ያደረከው። ለማንኛውም
መመለስ ከብዶ ሳይሆን አንተ 10 ጊዜ ሀሳብ እየቀየርክብኝ ነው እንጂ አኬ።
እሺ በቃ እሺ ፋይ እሺ broski፣ አሁን እኔ ፈተና ላይ ነኝ guys፣ እናንተ ቀጥሉ ምናምን ነገር፣ እኔ ወደ ጥናት ልመለስ እና እንደዛ thank you።
አኬ ግን መቼ ነው ጌታን የምታገኘውና ወንጌልን የዘላለም ሕይወት አግኝተህ ወንጌል የምትሰብከው?
አረ ይፋ የመጨረሻ የቀረችሽ መሳሪያችን ነች። አራግፈሽ አራግፈሽ ጨርሰሽ መጨረሻ ላይ ጌታ ነው የምትቀበሉ አልሽኝ።
አይ
ይህ ይደብራል። አይባ አይ
አንተ እኮ ጫፍ ላይ እኮ ነው ያለው አኬ ታውቃለህ።
አረ ኤፍሬም አይ
እ?
ተቀበል ነው እኮ ስንቴ እንቀበለው?
የእናንተ ቤት በየጊዜው ነው እንደምን
Guys፣ ተሜ ጥያቄ ካላችሁ ቶሎ ቶሎ ጠይቁና እኔ ስለደከመኝ መተኛት አለብኝ።
አይ አይ በነገራችን ላይ ቆይ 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 አንዴ
ወይ በቃ አይ ቆይ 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 አንድ ጊዜ mute አድርጊ ሴኒ፣ እኔ እመራልሻለሁ።
ከመውረዴ አንዴ አንዴ ከመውረዴ በፊት ከመውረዴ በፊት
ሁለታችሁ አውሩና ቆይ አኩዬ አንተና ኤፍዬ አውሩና ቶሎ እንጨርሳለን። ተባረኩ።
ከኤፉ ጋርማ አወራን ጨርስን እና ኤፉ በስተመጨረሻው ጥሪ አቅርቦልኛል። ለምንድን ነው
ጌታ ተቀበል ስላለ ወይ አሜን በለው ወይም ደግሞ ተቀብያለሁ በለው። መልሱን መልስለት።
እሱን እሺ፣ ጌታን ተቀበል የሚል ጥሪ አቅርቦልኛል። እንግዲህ አሁን as a brother ያው እንደዚህ አይነት ነገሮች ሲነገሩ የምርም አሁን በቅንነት የሚናገር ሰው ካለ፣ ጌታን ተቀበል ምናምን ብሎ የሚናገር ሰው ካለ ያው ይሄ ጥሩ በማሰብ ነው። ብዙ ጊዜ እንደዛ ሰው ሊል ይችላል። አሁን ኤፍሬምን እንደዛ ነው ብዬ አስቤው አይደለም። በእርግጥ ጥሩ ነው ብዬ አስቤው አይደለም። ምክንያቱም ኤፊ ያው እንግዲህ ተወያየን ውይይቱ ላይ የተወሰነ ካልን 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 በኋላ መጨረሻ ላይ ያለው አማራጭ በቃ እንደውም ጌታን ተቀበል የሚል የሚመስል ነገር እናያየውበት። ግን በቅንነት የሚናገሩ ፕሮቴስታንቶች ካሉ በማሰብ ደረጃ እንደው ጌታን ቢያገኙ ብሎ በማሰብ በናፍቆት ሊሆን ይችላል። ግን ወደ ክርስትናው መለስ ብዬ ስናገር ግን ጌታን መቀበል ሰው አለበት ወይ? አዎ መቀበል አለበት። ሰው ክርስቶስን እንዴት ነው የሚቀበለው? ጌታን እንዴት ነው የሚያገኘው የሚለው ግን በጣም ወሳኝነት አለው። ሰው ከጌታ ጋር አንድ የሚሆነው፣ ጌታን የሚያገኘው፣ ጌታን የሚቀበለው ኢየሱስ የሚባል አንድ አካል ነበራው የዛሬ 2000 ዓመት ስላለ አይደለም። ወይም ደግሞ ያ እርሱ በምድር ላይ እየተመላለሰ አስተምሯል ስላለ ብቻ አይደለም። Even ተሰቅሏል፣ ሞቷል፣ ተቀብሯል፣ ተነስቷል ስላለ፣ አርጓል፣ በአባቱ ቀኝ ተቀምጧል ስላለ ብቻም አይደለም የእግዚአብሔር ልጅነትን የሚያገኘው። ወይም ደግሞ አዎ ይህን ሁሉ ያደረገው ስለ እኔ ነው ስላለ ብቻም አይደለም። ሰው ክርስቶስን የሚቀበለው እነዚህን ሁሉ ነገሮች አምኖ፣ ሌሎችን መታመን ያለባቸው ነገሮችን ሁሉ አምኖ በሚስጥራት በኩል ራሱን ኢየሱስን ሲሳተፈው ነው። Okay፣ ከጌታ ኢየሱስ ጋር አንድ ሲሆን ነው። ያለ ሚስጥራት ክርስቶስን ተቀበሉ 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 ማለት ጥሩ ነው፣ ግን ክርስቶስን መቀበል የለም። በብዙዎች ዘንድ እሱ ነው አሁን ያለው ትልቁ ችግር። አይታችኋል። ለምሳሌ እምነት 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 ይባልና ግን እምነት የለም፣ ጠፍቷል። ሁሉም ነገር የሚዳሰስ ሆኗል። ውሃ ልክ ጥምቀት ሲመጣ H2O ይባላል። እምነት የለም። እግዚአብሔር በዛ በውሃ ውስጥ ታላቅ ስራ እንሰራለሁ ሲል no H2O ይባላል። እምነት የለም። እምነት እምነት ብቻ ነው። አንደበት ላይ ብቻ ሆኖ ይቀራል እምነት። ሌላ ምንድን ነው? ጸጋ ወይም እዛው እምነት ላይ ለምሳሌ ቅዱስ ቁርባን እንዴ ህብስትና ወይኑ እንዴት ሆኖ እንዴት የጌታ ስጋና ደም ይሆናል? አይሆን በፍጹም። ምንድነው ያ የእምነት መጉደል አይተዋል። ስለዛ እምነት እምነት የሚለው አንደበት ላይ ብቻ መቅረት የለበትም። የምርም ክርስትና የሚመሰረተው በእምነት ላይ ከሆነ ዘነኔው እምነት ጸጋ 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 ይባላል። ግን ጸጋን የምናገኘው በሚስጥራቱ በኩል ነበረ። ግን ጸጋን የምናገኝባቸውን እነሱን ክደን ከጸጋ የምንራቆታለን። ስለዚ አሁን የምናገኘው ጸጋን አይደለም፣ ስሜታዊነትን ብቻ ይሆናል። ስሜታዊ ሆነን ልናለቅስ እንችላለን፣ ልንጮህ እንችላለን፣ ምናምን ምናምን ምናምን፣ ግን እሱ መንፈሳዊነት አይደለም። መንፈሳዊነት የሚገኘው በእግዚአብሔር ጸጋ ነው። የእግዚአብሔር ጸጋ ሰዎችን ኢየሱስን እንዲመስሉት ያደርጋል። ስለዛ ከፍ ያደርጋል። Okay፣ እንዲህ ያለ ነገርን የምናገኘው በጌታ በኢየሱስ በኩል እንደሆነ አምናለሁ። ኢየሱስን ለማግኘት የሙላቱ የክርስቶስ ሙላቱ ተብሎ የተነገረላት ቤተክርስቲያን አለች። ሰው ወደዚች ቤተክርስቲያን መጥቶ በሚስጥራት በኩል ከኢየሱስ ጋር አንድ ሊሆን ይገባዋል። ከጌታ ጋር አንድ ሆኖ የራሱን የጌታን ስጋና ደም ደግሞ እየተቀበለ በመንፈሳዊ ሕይወት የአዲሱን ሰው ማለት ሰው ክርስቶስን ሲያገኝ አዲስ ሰው ይሆናል። የአዲሱ ሰው ደግሞ ስጋው ደሙን እየተቀበለ ደግሞ እያደገ እየጠነከረ ይሄዳል እና እንደዚህ ሊሆን ይገባል እንጂ አየር ላይ ዝም ብሎ ብቻ እንደዚሁ ጌታን ተቀበል እመን ብቻ ማለት ጸጋውን አግኝ ብቻ ማለት አይደለም። ስለዛ ማንም ሰው በቤተ ክርስቲያን ውስጥ ካልሆነ፣ okay፣ የጌታ ቤተክርስቲያን ያልኳችሁ እኔ የኢትዮጵያ ኦርቶዶክስን ብቻ ማለት አይደለም። የጌታ ቤተክርስቲያን የት ነው ያለችው ከተባለ ሐዋርያዊ የሆነ እምነት፣ ሐዋርያዊ የሆነ እምነት ማለት አስተምህሮ ማለት ነው። ሐዋርያዊ የሆነ አስተምህሮና ሐዋርያዊ የሆነ ቅብብሎሽ ያለበት ቦታ ሁሉ የጌታ ቤተክርስቲያን አለች። ለይተን ኢትዮጵያ ውስጥ ብቻ የሚባል ነገር የለም። እንደዛ አይደለም። ማናችንም ብለንም አናውቅ። ኢትዮጵያ ውስጥ ብቻ አይደለም ያለችው የጌታ ቤተክርስቲያን። ሐዋርያዊ ቅብብሎሽና ሐዋርያዊ ሃይማኖት ወይም ትምህርት ያለበት ቦታ ሁሉ፣ እምነት ያለበት ቦታ ሁሉ የጌታ ቤተክርስቲያን አለች። በዚች ቤተክርስቲያን ውስጥ ሆኖ በሚስጥራት በኩል ኢየሱስን ያላገኘ ሰው አሁንም ቢሆን መንፈሳዊ ሳይሆን ስሜታዊ ብቻ ነው ሆኖ የሚኖረው። ሊለቀስ ይችላል። እንደው ኢየሱስ ኢየሱስ ሊባል ይችላል። ጸጋ ጸጋ ሊባል ይችላል። ግን በፍጹም ከክርስቶስ ልንሳተፍ አንችልም እና ጌታችን ኢየሱስን ሳናገኘው እንዳገኘ ነው መስሎ እንዳንኖር ልንጠነቀቅ ይገባል። ሰው ተቀበል ላልከኝ ጌታ ይመስገን ኢየሱስን እንዳገኘው
አንድ ደቂቃ ይቀራል። አንድ ደቂቃ ይቀራል። አኪ ማጠቃለያ እየሰጠን ነው።
ያሳደገኝ።
አንድ ደቂቃ ይቀራል።
አይ የምን ማጠቃለያ? ማጠቃለያ ይስጠን አይደለም።
የምን ማጠቃለያ ነው?
አንተ ለጠየከኝ ነው መልስ የሰጠው።
ጉድ እኮ ነው።
ስለዚህ
ይቀልዳል።
No,
ቀልደኛ።
No፣
እኔ አላስወራህም በነገራችን ላይ።
ኤፊ ማታስወራ ታች ነው ማስወርድሽ።
አይ ይሄ
ታች ውረጅና tap tap አድርጊ።
ማጠቃለያ አይደለም።
በቃ ሰው አታስገቡ እሺ። እኔ በጣም ስለደከመኝ መተኛት አለብኝ።
አንዴ ማጠቃለያ አይደለም የሰጠሁት።
ማጠቃለያ አድርጎና
አኬ እኔም ማጠቃለያ መሰለኝ።
ማጠቃለያ ከሆነ ስለዛ ማጠቃለያ ከሆነ ስጥና እሰጣለሁ።
እሺ ስጥና ስጥ፣ ግን ማጠቃለያ እኔም ልስጥ።
እኮ ስጥና እሰጣለሁ። ማጠቃለያ እኔ ይሄ ለጠየቀኝ ነው መልስ የሰጠሁት እንጂ በርዕሱ ላይ አይደለም ያለው።
5 ደቂቃ። እሺ፣ 5 ደቂቃ።
5 ደቂቃ ሳይሆን ቆይ አንዴ እንደው ማጠቃለያ ስለሆነ 3 3 ደቂቃ እናወራ።
5 ደቂቃ።
በጣም ከበቂ በላይ ነው። ይሄም በጣም ብዙ ተቀመጥ።
እሺ፣
3 3 ደቂቃ አውርተን እንጨርስ። ቀጥል። እሺ።
አኬ ግን ተመልሶልሃል። ወይራ የተባለው ኢየሱስ ነው እያለን ነበር እና still እኮ ያመን አይመስለኝም ኢየሱስ አለመሆኑ።
ቆይ ቆይ።
አሁን ስጠይቀውማ እኮ ይኸው በቃ አየን እኮ እንግዲህ ዝም ብሎ
አንድምታውም ኢየሱስ አለመሆኑ።
ከአንተ ጋር ማውራት
ከመመለስ ይልቅ ሌላ ነገር ነው እያደረገ ያለው። ስለዛ ትተነው እኮ ነው።
ከአንተ ጋር ማውራት እንችላለን። ከአንተ ጋር ማውራት እንችላለን።
እሺ ቀጥል።
ደቂቃ ማን ነው የሚይዘው?
ሊያዝልህ እኔ
ከ6 ነው ከ10 እጨርሳለሁ። እሺ ልጀምር።
እሺ ቀጥል። 4 ደቂቃ okay፣ ችግር የለም ሂድ አውራ እንደው እስኪ።
ያው እንዳንተ ነው የሚያዝልህ። አንድ ሰከንዱ ስለማይታወቅ ብዬ ነው። አኬ።
ችግር የለም ኧረ ሂድ ቀጥል።
Okay እሺ። ከአኬ ጋር ስንወያይ የነበረበት ርዕስ እንግዲህ ርዕሱን ለቀን ብንሄድም ምንድነው ዋናነት ዮሐንስ 15 ላይ ያለው ነው። ፍሬ የማያፈራው በእኔ ያለው ቅርንጫፍ ሁሉ ያስወግደዋል የሚለውን በክርስቶስ ኢየሱስ አምኖ ከዳነ በኋላ ከዛ በኋላ ፍሬ የማያፈራ ካለ ይወገዳል ነው አኬ ብሎ የተረጎመው ነው። እዛ ጋር ፍሬ የማያፈራው በእኔ ያለ ቅርንጫፍ ሁሉ ያስወግደዋል የሚለው ስለ እስራኤላውያን ነው የሚያወሩት። እስራኤላውያን already በእግዚአብሔር የነበሩ ናቸው፣ የኪዳን ህዝቦች ናቸው፣ የተመረጡ ህዝቦች ናቸው። ነገር ግን ክርስቶስ ኢየሱስን ባለማመናቸው ምክንያት ተቆርጠው ወጥተዋል ብዬ እሱን ነበር የምናገረው የነበረው። ሮሜ 11 ላይ ሄጄ ሰፊ ማብራሪያ እዛ ላይ ሐዋርያው ቅዱስ ጳውሎስ ሰጥቷል። መልካም ይላል። እነርሱ ካለማመን የተነሳ ተሰበሩ ይላል። አንተም ከእምነት የተነሳ ቆመሃል፣ ፍራ እንጂ በትዕቢት እያለ አንተ ከቅርንጫፍ ወጣህ፣ እነሱ ግን ገባህ፣ እነሱ ግን ወጡ እያለ ይናገራል። ካለማመን የተነሳ ተሰበሩ ነው የሚለው። Already ቅርንጫፉ ላይ ነበሩ። ኢየሱስን ባለመቀበላቸው ነው የተሰበሩት። So እዛ ጋር የሚያወራው በክርስቶስ ኢየሱስ ስላለማመን ነው እንጂ በእሱ ካመኑ በኋላ ስራ ስለመስራት ስላለመስራት አይደለም። ስራ ስለመስራትና ስላለመስራት already ሰፊ ማብራሪያ ሰጥቻለሁ። ክርስቶስ እኛ የወንጌል አማኞች ስራ እንሰራለን። ስራ እንሰራለን ብቻ ሳይሆን የተፈጠርነውም ስራ ለመስራት እንደሆነ መጽሐፍ ቅዱስ ይናገራል። መጽሐፍ ቅዱስ እግዚአብሔር አስቀድሞ ያዘጋጀውን ስራ ለመስራት በክርስቶስ ኢየሱስ ተፈጠራችሁ ይለናል። ስራ አለ፣ መንፈሳዊ ስራ። ያ ስራ ደግሞ በእግዚአብሔር የተዘጋጀ ነው። ስራውን የምንሰራው በእኛ አቅምና ችሎታ አይደለም፣ በእግዚአብሔር ኃይልና አቅም ችሎታ ነው ያንን ስራ የምንሰራው እንጂ በእኛ አቅምና ችሎታ አይደለም። ስለዚህ ሰው ለመዳን ምን ያስፈልገዋል? ማመን፣ በክርስቶስ ኢየሱስ ማመን። ማመን ብቻ? አዎ እንዴ ማን አለ? ኢየሱስ አለ። ይህንን ማያምን ሰው ኢየሱስን ሐሰተኛ ያደርገዋል። ኢየሱስ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው አለ ዮሐንስ 6:47 ላይ። በርካታ የመጽሐፍ ቅዱስ ክፍሎች ላይ በእኔ የሚያምን፣ በእኔ የሚያምን፣ ራሱ ዮሐንስ እንደዚህ አለ፣ አንድ ልጁን እስኪሰጥ ዓለሙን ወደደ አለ። ለምን ስትሉት በልጁ የሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስላላመን አሁን ተፈርዶበታል። ስለዚህ ቅዱስ ሚስጥራትን ሲፈጽም ነው አንድ ሰው የሚለው ትክክል አይደለም። በነገራችን ላይ እኛ ጌታ እራትን እንወስዳለን፣ ጥምቀትንም እንጠመቃለን። ልክ እንደውም እንደ መጽሐፍ ቅዱስ እኛ አምነን የምንጠመቀው እንደ መጽሐፍ ቅዱስ ሀሳብ የምንራመደው እንደ እግዚአብሔር ትእዛዝም እየሄድን ያለ ነው እኛ ነን። ያመነ የተጠመቀ የሚለውን ምንተረጉመው በነገራችን ላይ እኛ ነን፣ በተግባር የምናጸናው ማለት ነው። ምክንያቱም አምነን ስለሆነ የምንጠመቀው። ነገር ግን እኛ የምንለው ያመንን ቀን እንድናለን። ለምን? ኢየሱስ እመኑ በእኔ ትድናላችሁ አለ። እነ ጳውሎስን ሄዳችሁ እድን ዘንድ ምን ላድርግ ትወዳለህ? I mean እድን ዘንድ ምን ላድርግ ሲላቸው ጳውሎስ የተናገረው ነገር አለ። በኢየሱስ እመን አንተና ቤተሰቡ ትድናለህ አለው ሐዋርያት ሥራ 16 ላይ። ስለዚህ በክርስቶስ ኢየሱስ በማመን ነው የምትድነው። እኛ የምንለው ያመንን ቀን ድነናል፣ ግን ሚስጥራቱን እንፈጽማለን ነው። Okay አሁን ጥምቀት ለውሃ አይችቶ ምናምን አይደለም አንልም። የከበረ ስርዓት ነው፣ የከበረ ስርዓት አለው። ነገር ግን ጌታን ሳትቀበሉ በፍጹም በፍጹም ይሄ እነዚህን ነገሮች ብታደርጉ ሁሉ ዋጋ የላችሁም። ጌታን የተቀበላችሁ ቀን ግን ድናችኋል። ለምን? ለተቀበሉት በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ይላል። ኢየሱስን ስትቀበሉ የእግዚአብሔር ልጅነት ስልጣን ይሰጣቸዋል። ቅጽበታዊ ነው። ስትጠመቁ አይደለም የእግዚአብሔር ልጅ የምትሆኑት። በጌታ ኢየሱስን ስትቀበሉ የእግዚአብሔር ልጅ ትሆናላችሁ። መጽሐፍ ቅዱስ ነው ያለው። ይህንን እንግዲህ ኢየሱስ ነው ያለው። የኢየሱስን ትምህርት የያዝነው የኢየሱስ የሐዋርያት ትምህርት ላይ ያለ ነው እኛ ነን። በሐዋርያት ትምህርት ላይ በነቢያቱ እና በሐዋርያቱ መሰረት ላይ የታነጽ ነው እኛ ነን። እንደ እግዚአብሔር ቃል የምንኖረው እኛ ነን። አመሰግናለሁ። 10 ደቂቃ ሞላች። እሺ I mean ከ10 ሆነች ማለት ነው። 3 ደቂቃ ሞላች።
እሺ፣ እኔም እንግዲህ ከ14 ሲል እጨርሳለሁ። ማጠቃለያዬን ልስጥ መሰለኝ። እንግዲህ አሁን የተነሳንበት ርዕስ እንዳያችሁት ዮሐንስ ወንጌል ምዕራፍ 15 ነበረ። ጌታችን ኢየሱስ ምንም በማያሻማ ቃል ነው በነገራችን ላይ የተናገረው። ምን ብሎ? እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። በእኔ ያለውን ቅርንጫፍ ፍሬ ግን የማያፈራውን አባቴ ያስወግደዋል አለ። ያስወግደዋል። በእኔ ያለውን ምን ቅርንጫፍ በክርስቶስ ያለ ተብሎ ከተነገረ ማመንን ያመለክታል። ሰው ክርስቶስን ካላመነ አይሁዳውያን ራሳቸውን ቢሆኑ በክርስቶስ የሆኑ ተብሎ አይነገርላቸውም። ግንድ ብሎ የጠራው ራሱን ነው ኢየሱስን። በእኔ እመኑ በአባቴ እመኑ አለ ኢየሱስ ሲናገር። አሁን ጌታችን ኢየሱስ መጥቶ ምንድን ያደረገው? ቅድም እንዳልኳችሁ አይሁዳውያንንም አሕዛብን ሁሉንም የሚስብበት መንገድን እምነት አድርጎ ሰጠ። ይህንን እምነት የያዘ ሰው በክርስቶስ ይሆናል። ይህንን እምነት የማይዝ ግን በክርስቶስ አይሆንም። እና አሁን ቅድም ኤፍሬም ምን ብሎ ሲናገር ነበረ? በቃ በእምነት ብቻ እያለ ነበር። አሁን በእምነት ብዬ ስለተናገርኩኝ እኔ ግን በእምነት ብቻ ማለት ነው? በፍጹም አይደለም። አምኖ ምን ማድረግ አለበት? መጠመቅ አለበት። ምን ለማድረግ? ለመዳን። ይህን ያለው ማን ነው? ኢየሱስ ነው። ቅድም ኤፍሬም አይ ይህንን እኮ ያለው ኢየሱስ ነው፣ በእምነት ብቻ መዳን የለም ያለ ሰው ኢየሱስን ውሸታም ያደርገዋል ብሏል። ኢየሱስ በእምነት ብቻ አንዲትም ቦታ አላለም። አይገርም? አንድ ጥቅስ በእምነት ብቻ የሚል የለም። በማመን ግን የሚል ግን በጣም በርካታ ጥቅስ ግን አመጣላችኋለሁ። በማመን የሚል አያችሁ? አዎ በማመን። በማን? በኢየሱስ በማመን። ኢየሱስ ደግሞ ምን አለ? ያመነ የተጠመቀ ይድናል አለ። ስለዛ ኢየሱስን እመነው። ምን ያለውን? ያመነ የተጠመቀ ይድናል ያለውን። ስለዚህ ለመዳን ምን ማድረግ አለብህ? ማመን ከመጠመቅ። ስለዛ ያለ ሚስጥራት መዳን አለ የሚለው ይሄ ፍጹም ክርስቲያናዊ እንዳልሆነ ልብ ይለዋል ነው። ሮሜ 11 ላይ እንግዲህ አሳይቻችኋለሁ። አይሁዳውያን እንደ ሕዝብ ከጥንት ጀምሮ የመጡ ናቸው። ሰው ክርስቶስ አሁን ተስፋቸው ክርስቶስ መጣ፣ ኑ አንቀበልም ቢሉ ከዛ አስቀድሞ ከነበሩበት ከኪዳን ሕዝብነት ይወጣሉ። አይ ክርስቶስን እቀበላለሁ የሚል ቢኖር ግን ይጨመራል። ማን? አሕዛብ። አሕዛብ ብቻ ደግሞ አይደለም። አይ አምናለሁ ብሎ ተመልሶ የሚመጣ አይሁዳዊ ካለም ራሱ በክርስቶስ መሆን ደግሞ ይችላል። ሰው በክርስቶስ የሚሆነው ኢየሱስን ሲቀበል ብቻ ነው። ኢየሱስን ያልተቀበለ ሰው፣ ልክ በክርስቶስ ያላመነ ሰው ሳያምን እስቲ በክርስቶስ የሆነ ተብሎ የተነገረበት ቦታ አምጣ ሲባል አንድ ጥቅስ የለም። አንድ ጥቅስ የለም። ስለዛ ምንድነው ሰው በክርስቶስ መሆን አለበት። በክርስቶስ ለመሆን ደግሞ ክርስቶስን ማመን አለበት። በጌታ ኢየሱስ ሳያምን ጌታ ኢየሱስን ሳይቀበል በክርስቶስ የሆነ ተብሎ አይነገርለትም። እኔ እንዲህ ብሎ የሚያስተምሩ ፕሮቴስታንቶች ብዙም አይገጥሙኝም። እኔ እንግዲህ አሁን scholar ኦቻቸውንም አሳይቻችኋለሁ። የአዲሱ መደበኛ ትርጉምን at least ለምሳሌ እነዚህ ሐሰተኛ አማኞች ናቸው እንጂ አይሁዳውያን ናቸው የሚል የለም። አይሁዳ አሁን እሱን ያለው ኤፍሬም ነው። ኤፍሬም እና እዚህ ጅማ አካባቢ ያለው ወንድማችን ማነው? ፓስተር ፋሲል ዳዊት ማለት ነው። ዳዊት ፋሲል ማለት ነው። እሱ ነው እንደዛ ብሎ ሲናገር የሰማሁት ራሱ እስከማውቀው በ scholar ደረጃ አይቼ አላውቅም። ከዛ ውጭ ግን አንድ ነገር ሲናገር ነበር ኤፍሬም ምን ብሎ በጌታ ያመነ ሰው ፍሬን አለማፍራት አይችልም እንደዚህ የሚልም ጥቅስ አንድም ቦታ የለም። አንድ literally አንድ ቦታ ያመጣው ጥቅስ በእኔ ያለ ፍሬን ያፈራል የሚል ጥቅስ አለ። ትክክል። በግንዱ ያለ ቅርንጫፍ ፍሬን ያፈራል፣ ግን ከግንዱ የተነሳ ሳይሆን ቅርንጫፉ በራሱ ድክመት ግን ፍሬ ቢስ ሊሆን ይችላል። ፍሬ ላይኖረው ይችላል። አራኪ እንደዚህ የሚባል ነገር የለም፣ እስቲ ማስረጃ አምጣ የሚል ሰው ይኖር ይሆን? Okay፣ ካለ ማስረጃ ልስጣችሁ። ለምሳሌ ቅዱስ ጳውሎስ በቲቶ መልእክቱ ምዕራፍ 3 ላይ እንዲህ ይላል። ቲቶ ምዕራፍ 3 ቁጥር 14 ላይ ከወገናችንም ያሉት ደግሞ ከምን ያሉት ከወገናችንም ደግሞ ያሉት ፍሬ ቢሶች ሆነው እንዳይቀሩ የግድ ስለሚያስፈልገው ነገር በመልካም ስራ እንዲጸኑ ይማሩ ይላል። ይሰማችኋል guys? ምን አለ ቅዱስ ጳውሎስ? ከወገናችንም ያሉት ነው ያለው፣ ከክርስቲያኖች ማለት ነው። ፍሬ ቢሶች ሆነው እንዳይቀሩ። ስለዛ ክርስቲያን ፍሬ ቢስ ሆኖ ሊቀር ይችላል። ይኸው የግድ ስለሚያስፈልገው ነገር በመልካም ስራ እንዲጸኑ ይማሩ። ምን ይባሉ? ይማሩ። ስለዛ አይ አንድ ክርስቲያን ክርስቲያን ከሆነ በኋላ ፍሬን አለማፍራት አይችልም የሚለው ፍጹም ፍጹም ኢ ክርስቲያናዊ ነው። ሲቀጥል አንድ ሰው ክርስቲያን ከሆነ እንደው በኃጢአትም ጸንቶ መኖር አይችልም የሚልም ደግሞ አባባል ያነሳሉ አንዳንድ ሰዎች። ይኖራል። ማስረጃ ለምሳሌ የጳውሎስ ተግሳጾችና ምክሮች አንደኛ ቆሮንቶስ ምዕራፍ 6 ቁጥር 18 ላይ እንዲህ ይላል። ለምሳሌ ክርስቲያኖችን ከዝሙት ሽሹ ይላል ቅዱስ ጳውሎስ። ምን ይላል? ከዝሙት ሽሹ። ለምንድን ነው ከዝሙት ሽሹ እያለ የሚናገረው? በዝሙት ውስጥ ሊኖሩ ስለሚችሉ ክርስቲያኖች። ስለዛ ፍሬ ቢሶች ሆነው ጭራሽ ፍሬ ቢስ መሆን ብቻ አይደለም፣ ጭራሽ በተቃራኒው በኃጢአት ተዘፍቀው እንኳን ሊኖሩ ይችላሉ ነው። እንደውም ቅዱስ ጳውሎስ ራሱ ምን እያለ ይናገራል? ስለ እነዚህ ነገሮች ጌታ የሚበቀል ነው ይላል። ጭራሽ ጌታ ይበቀላችኋል እያለ እስኪናገር ድረስ ማለት ነው። ከዛ አንጻር ልንመለከተው ይገባል። ከ14 ሆነ። እግዚአብሔር ያክብርልን።
አኪ ልጅቷ ደክሟታል፣ ትረፍ በቃ መተኛት አለባት።
አዎ፣ አይ በቂ ነው። እኔም ራሴን ፈተና አለብኝ፣ ልውጣ። እግዚአብሔር ያክብራችሁ፣ በነገር ሁሉ ጌታ ይርዳችሁ። የጌታችን ጸጋና ሰላም በሁላችሁ ላይ ጸንቶ
ተባረኩ። ኤፍዬም አኬም ሁላችሁንም።
ይቅርታ አይጠይቅም።
አይ ኤፍሬም ደግሞ በዚህ መጣ።
ሰሙ ይቅርታ አይጠይቅም።
ጠይቃ። ለተሳደብከው ይቅርታ ጠይቅ መጀመሪያ።
በሉ ቻው እናንተ።